Okay. መተናል በአመቱ። ተው እሱን ተው፣ በአመት ምን ትመጣለህ? ጃኮበስ እንዴት ነህ? ደህና ናችሁ ወይ? ቆይ ርዕሱን አንዴ ላንሳና ድጋሚ አስቀምጠዋለሁ። ምስራቄ ደህና ነሽ ወይ? Okay፣ እንዴት ናችሁ? ደህና ናችሁ ወይ? ምን አይነት መጽሐፍ ተገዝቶ የተቀመጠ መጽሐፍ አለና ደህና ነሽ ወይ? ሰላም ብሌን፣ ደህና ነሽ ወይ? ቡና ሲኖር እመለሳለሁ። ሊመለስ ነው፣ ሊመጣ ነው። ቡና ሊመጣ ነው። አዲስ አበባ መሽቷል። የት ነህ? ኢትዮጵያ ነኝ። ማን ሰላም ብለናል። ምእመናንና ምእመናት እንዴት ናችሁ? ተው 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 ጆ ሎ ተወሳወል ቀንዘርት ዋኒ ሎ እሺ ኤርሚያስ እንደምን አለ? በለው ተዘራ አስተካክለህ ጻፍ። Thank you ለማለት ወይ ለመቦለክ የማይመች አይነት ጽሁፍ ነው የጻፍከው። Yeah፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ደግ ነው ወይ? አሜን። ሰላም ነው። አብርሃም ክፍሌ ብቂላ እንዴት ነህ? ያብቹ ውጣ ከዚህ። አርባ ምንጭ፣ የአርባ ምንጭ፣ አርባ ምንጭ እንዴት ናችሁ? ቤካማን, how you doing? Follow ሳላደርግ አትምጣብኝ። Follow የት አለ? Follow ሳላደርግ አትምጣብኝ። ማርክ፣ ጥሩ መገላገያ መንገድ አለ እኮ። Follow ላልተደረገ የመጣው አስቸገርኩ። ውጣ ከዚህ ውጣ። Follow ሳላደርግ ለምን ነው የምትመጣብኝ ይላል እና ገላገልኩ። እኔ ጥሩ ሰው ነኝ እንደዚህ። ምክንያቱም follow ለቀማ አልመጣሁም። እኔ follow ፍለጋ አልመጣሁም። እሺ አማኑ እንዴት ነህ? ደህና ነህ ወይ? አማን ሐዋሳ ነህ አይቻለሁ። ሐዋሳ አይደለሁም። ሐዋሳ ከሄድኩ አመት ምናምን ሊያልፈኝ ነው። ሐዋሳ ያኔ እንትኑን ስንሄድ ነው የሄድነው። ያ በዛ ነው አይደል ያለፍነው። ቦረናውን ስንሄድ yeah። ገኔ እንደምን አለሽ? እሺ ቱኬ ቱኬ። አዎ ቦረናውን ስንሄድ 2 አመት አይደለ? Yeah፣ 2 አመት ሊሆን ነው። ሐዋሳ በዛ መሀል አልሄድኩም። ትምህርት የለም ወይ አማን? አዎ አሁን ትምህርት የለም ፍጹም። አዎ አለ፣ YouTube ላይ ቪዲዮ አለ፣ ፈልግ። ዕብራውያን 6:4ን ያወራሁበት አለ። No more in black and white። ኧረ መጽሐፍን ውሰድ፣ ደስ ይለኛል። አዊ እወስዳለሁ። በጣም ብዙ መጽሐፍት አሉ አሁን የመጡ እዚህ አርባ ምንጭ ከመጣሁ በኋላ የተላኩ፣ አንድ ላይ ሰብሰብ አድርጌ እወስዳለሁ።
እንትን አድርጊኝ እስኪ፣ remind me እንትን ላይ። እሺ፣ ይደውልኝ። Okay. Guest የምትልኩ ሰዎች በሰላም ነው? ይሄ መጽሐፍ ቅዱሳዊ ሀሳቦች ምናምን አላነሳም። Okay፣ ጥቂት፣ በጣም ጥቂት ጊዜ ነው የሚቀረው። ከዛ በኋላ እንገናኛለን፣ በሰፊው በሰፊው እናወራበታለን። ትንሽ ጊዜ ናት የቀረች። የዛኔ በደንብ እናወራለን። አሁን ማውራት አልችልም፣ ማውራትም የለብኝም። እሺ፣ I think 138 ሰው አለ። እንትን ልጠይቅ ገባሁት። ለቃሌ የሚመጣ መጽሐፍ አለና የሚረብሽ ድምፅ አለ። ውጭ ስለሆንኩ ነው። ውጭ ስለሆንኩ ለቃሌ የሚመጣ። Okay። ይህን ጭሱን ካየ ይዘጋል ቲክቶክ። ቆይ እዚህ ጋር ይሁን። Yeah፣ ጆን፣ አንድ ቁጥር መጻፍ አቁም፣ አቁም። አንድ ቁጥር መጻፍ አቁም። አዛሪያ እንዴት ነሽ? Yeah፣ ስለዚህ ያንን ጨርሼ ስመጣ አንድ የሆኑ እንትን እላለሁ። ጆንን አልነካውም፣ አንተን ነው ቦልኮ አቁም ስለ የጻፍከው ማለት ነው። ውጣ ከዚህ። ፍቅሩሻ እንዴት ነህ? እዮባ እንዴት ነህ? ዘውሻ ሁሉ ሰላም አለው። ፍቅሩሻይ አለው። ፍቄ ማን አይፎን እንዴ አለ እንዴ አይፎን ስምን እንዳቀይር እንዳረሳ። ያው አላቅም፣ በአካል አንተዋወቅም፣ ግን በስምህን አውቀዋለሁ ከድሮ ጀምሮ። አማን ቃሌ ክርስቶስ አባት ማለት አንችልም ያለው ምንድን ነው? አልገባንም። ቪዲዮ ሰርቶላቸዋል፣ ግቡና እዩ ምን እያለ እንዳለ እና ሄዳችሁ check አድርጉ። FBC ሰላም ነው። ዘጸአት ደህና ነው ወይ? What ጊዜ ምን ሆኖ ነው? ምን ሆኖ ነው እንትን ያላለው? በእንግሊዝኛ ነው ቃላቱ ያሉት። እንግዲህ ምን ማድረግ ይቻላል? እነዚህ ontological trinity፣ economic trinity፣ ontology ምናምን የሚሉ ነገሮች አሮ ነው በእንትን ነው ያለው። በአማርኛ ብዙ አይመጡም። That's why። እና anyways እንደዛ አላለም። ጆን አቁም፣ አትላክ፣ አትላክ። እሺ ምዕራፍ መልሳለሁ። Yeah፣ ያኩብ። So ማምጣት የሚችል ሰው or የሚመጣ ሰው የምታውቁ፣ የሚመጣ ሰው የምታውቁ please። ለቃሌም የሚመጣ መጽሐፍ አለ። አንድ ሰው in fact አግኝቻለሁ። እሱም ሰው ሊፈልግ ነውና ግን በቅርብ ርቀት የሚገኝ ከሆነ ለማለት ነው። ማለት እዛው አካባቢ ያላችሁ ሰዎች ካላችሁና የሚመጣ ሰው ካለ አንድ አራት መጽሐፍ or አምስት መጽሐፍ ነው የሚሆነው። እንደዛ ነው የሚሆነው። አዎ፣ ተቀብሎ የሚያመጣ ነው፣ የሚገዛ ሳይሆን። ሱራ አለ፣ ተቀብሎ የሚያመጣ ነው የተፈለገው እንጂ የሚገዛ አይደለም። ከየት ነው? ከአሜሪካ ከሆነ state ነው። እና የሚመጣው ሰውዬ ወዳለበት state መላክ ይቻላል። በ UPS ምናምን መላክ ይቻላል። እና አንተ DHL አለ። DHL ግን DHL እኮ የመጽሐፉን 3 እጥፍ ምናምን ነው የሚያስከፍሉት። By the way ፈጣን ነው ግን እኔ ለማን ነው መጽሐፉ? ለቃሌ ነው፣ ለቃሌ። DHL ውድ ነው። ይላኩለትና በስድስት I think ጥምጥም ነው እሱ ማየ። ቆይ እሱንም እናስብበታለን። እስኪ አካሄዱን ያለው better option ነው የምንጠቀመው። Urgent ነው አማ በአንተ በኩል እንደው ሰው አይጠፋም ስላለኝ ነውና ተማምኖብኛልና አስመጣለታለሁ በሚል ነው። እሺ። ደውለትና አማኒ መጽሐፉን ጉዳይ እየጠየቀል ነው። ስንት መጽሐፍና የትኛው state ነው ያለው ተገዝቶ ያለው የሚለው ማለት ነው። እና አሪፍ ዶክተሮች ምናምን ያሉበት ሄዳችሁ ትበሉ። ኤምቲ ሰላም ነው። አንዳንዴ እንትን ሲይዝ weird ይሆንብኛል እና ስቲክኒ ምናምን በዚህ በፊት ለፊት ጥርስ አድርጌ ሲይዝ wow የሚያስብል ነው። ምን ያክል ተጠቀምክ? ይሉ እንዴት ነሽ? ምን ያክል ተጠቀምክ? አመት ከ4 ወር ነው። እኔ ብዙ አልፈጀም፣ ብዙ ጊዜ አልፈጀም። እኔ በዚህ ሰዓት ቡና ግድ ይላል፣ ግድ ይላል። ቡና at any moment ይጠጣል። በኋላ ስለማልተኛ ራሱ እኩለ ሌሊት ላይ ተነስቼ አፍልቼ እጠጣለሁ። እስካሁን theological ጥያቄ ያልተጠየቀ ሰው ጽፌለታለሁ። እሺ፣ እስካሁን theological ብዙ ጥያቄዎች ተጠይቀዋል። Funny ጥያቄዎች ቴዎሎጂ ነገሮች አሉ የሚል ማስረጃ የለም Bible ላይ። እና ልክ እንደዛው ማክ ምንድን ነው የሚወጣኝ? እሺ የለም። እሺ፣ so theological book ነው። Who knows? ወደፊት ጽፋለሁ። ወደፊት ሌሎች issue ዎች ላይ ጽፋለሁ። ግን አሁን ላይ more theological የሆኑ ነገሮች ላይ ብቻ ነው focus የማደርገው። Okay. That's great. Do you? Oh, you're writing a book. Yeah, Sunny. I'm writing a book. I'm writing a book. እሺ፣ አይ ተደጋጋሚ ስለሆነ እሱን part ልንገራችሁ። ቢያንስ ቢያንስ እኔ ስመጣ officially የምናገረው ነገር ይኖራል፣ ግን የቅርቤ እንደሆኑ እየታወቁ አማንን access ሊያደርጉ ይችላሉ።
አማንን ሊያወሩት ይችላሉ። አማን ጋር ይደውልለታል ተብሎ የሚታሰቡ፣ ነገር ግን ቢጠየቁ አልደወልኩለትም፣ ኧረ አልተደዋወልንም የሚሉ ሰዎች እንዳሉ እኮ by the way አሁን ስድስተኛ ወሩ እየመጣ ነው አይደል ያለው? ስድስተኛ ወር officially ሊሆን ነውና 6 ወሩ ሙሉ ልክ እኔ ስወጣ አንድ ላይ ከህይወት የወጡ ሰዎች አሉ። And አሁን እዚህ መጥቶ friend friend ሊጫወቱ የሚሞክሩ ማለት ነው። በፈጠራችሁ አምላክ እንዳትጠጉኝ፣ በፈጠራችሁ አምላክ እንዳትጠጉኝ፣ እንዳትመጡ። በዛ ውለታ ዋሉልኝ። አለዛ የሆነ ስታወሩ ምናምን ባገኛችሁ እንደዛ ነው፣ እንደዛ ነው። እና yeah፣ ኧረ እገሌማ የአማን ጓደኛ ነው፣ ኧረ እገሌማ በቃ ከአማን ጋር ምናምን የተባሉ ሰዎች አሉ የምታውቋቸው። እና I know የሆነ ነገር መብራት ሲጀምር፣ ፈካ ፈካ ማለት ሲጀምር ሊመጡ አኮብኩቦ እየጠበቁ እንዳለ አውቃለሁ። በፈጠራችሁ አምላክ እንዳትመጡ፣ እንዳትመጡ። አልፈልጋችሁም፣ አታስፈልጉኝም። Just ያንን እንደ እባብ ቆዳ የሚለዋወጥ identity ያችሁን ሌላ ሰው ላይ ሄዳችሁ ትበሉ። እኔ አንደኛ እግዚአብሔር በግል ነው ያስተማረኝ። ብዙ challenge ኦችን በግል ነው ያለፍኩት በራሴ ማለት ያው እግዚአብሔር ብቻ ነው የነበረው አጠገቤ። እና አንዴ ቆይ፣ so እንዳትመጡ። አሁን ሁሉ ነገር ሲያልፍ፣ ሁሉ ነገር ሲስተካከል፣ በተለይም አንድ እንትን አለ። Anyways የሆነ ምንጩን ከጠቀስኩ ኧረ አማን ከእንትን ላይ ጠቀሰ ምናምን ስለምትሉ፣ የጴንጤ ፈሪሳውያን እዚህ ብዙ ስለሆኑ ምንጩን አልነግራችሁም። ግን አንድ ሰው አለና ምን ይላል? "I predict my future" ይላል ሲናገር። "I predict my future" ይላል። እኔ life pattern ኤን በማየት በዚህ መንገድ ከተኬደ future ኡ ምን ይዛል የሚለውን ነገር predict አድርጌ ጨርሼዋለሁ ከእግዚአብሔር ጋር ማለት ነው። እና አይደለም እናንተ የሆነ dot ኦችን አገናኝታችሁ አማን እንዲህ ከሆነ አያያዙ እንደዚህ ሊሆን ነው ምናምን ብላችሁ መታችሁ participate ልታረጉ፣ I even myself I can predict my future just by connecting the dots ማለት ነው። እና መታችሁ አትመናፈሱ። እኔ በእንደዚህ አይነት mentality አላደግኩም። እኔ እንደዚህ አይነት ጴንጤነትንም አላቅም። For that matter እንደዚህ አይነት ወንጌላዊነትን አላቅም። እኔ ጥሩ generation ላይ ነው ተወልጄ ያደግኩት። By the way አስመሳይነት የሌለበት፣ አጉል አስመሳይነት፣ መመናፈስ የሌለበት፣ በጣም best የሚባለው era ን አሳልፌያለሁ church ውስጥ። ሚዲያ መር ሃይማኖት የለኝም እኔ፣ or ምንድን ነው ቲክቶክ ላይ ያለ evangelicalism የለኝም እኔ። መሬት ላይ ያለውን ነው adhere የማደርገው። እና በጣም best የሚባለው generation, maybe not the best, but በቃ አሪፍ ልንለው ምናልባት 70ዎቹ 80ዎቹ በስደቶች ውስጥ ያለፉቱ ምናልባት ጥሩ ክርስትና በዛ challenge መካከልም አልፎ ሊሆን ይችላል። ግን የኔ ሸንጋይነት የሌለበት፣ ስንወድ የምር የምንወድበት። እሺ ላስታውሳችሁ እንግዲህ እዚህ ጋር አንዳንዴ ብቅ ብቅ የሚሉ ጥሩ ሀሳቦች ስላሉ ማለት ነውና okay አንዴ ቆይ። Yeah, ይሄ ጉብኝት ቡድን የሚባል ነበረ እናንተ church ድሮ። እስቲ እያወራ ያለሁት የመቼ አካባቢ መሰላችሁ? 90ዎቹ አካባቢ፣ 90ዎቹ አካባቢ፣ 92፣ 93፣ 94 ላይ፣ okay፣ 95 እስከ 2000 ምናምን ባለው የጉብኝት ቡድን የሚባል አለ church ውስጥ። እኛ church ነበረ፣ ሙሉ ወንጌል church። ያ የጉብኝት ቡድን ስራው ምንድን ነው? በእምነት ደካሞችን፣ even economically ደካሞችን፣ ምንድን ነው በህይወት የደከም ብቻ የሆነ ድካም ይኖርባችሁ፣ የገንዘብም ይሁን ጤና ታማችሁ ሊሆን ይችላል። Economically የሆነ ነገራችሁ እየተጎዳ ሊሆን ይችላል። ብቻ የሆነ failure ህይወታችሁ ውስጥ አለ፣ የሆነ ክፍተት። ያንን ነገር መጥቶ የሚጠይቁ ቡድኖች ነበሩ። I'm from that generation, brother። እሱን ለምጄ ስለመጣው ነው ሸንጋይ ከንፈሮች የሚያስጠሉኝ። እኔ ካማሁ for that matter አላማም እኔ ለአንተ ለባለቤቱ ማልናገረውን ነገር ሰው ጋር ቁጭ ብዬ አውርቼ እንትን አለ። ካማሁ ግን እመነኝ ድጋሚ ላላገኝ ስለፈለኩ ነው። Or ድጋሚ ከአንተ ጋር peace አልሆንም። That's why ከተናገርኩ አንተ በሌለበት ከዛ መልሼ ያንን ለአንተ ማልናገር ከሆነ ድጋሚ ላላገኝ ነው። ለዚህ ነው እኔ ሰዎች መጥቶ እኔ አጠገቤ ሰዎችን ሲያሙ ሄጄ እንደምነግረው እወቅ እያልኩ ነው ማስጠነቅቀው። By the way, okay፣ ሄጄ እንደምነግረው እያወክ ንገረኝ ነው የምለው። ሄጄ እንደምነግራት እወቂ፣ እያወቅሽ ንገረኝ እላታለሁ። ማማት ከሆነ I'm from that generation። ለዛ ነው እኔ personally አልችልበትም ነው። ስለማልችልበት ነው። እናንተ ሰዎች ታውቃላችሁ ራሳችሁን፣ ቀርባችሁኝ የነበራችሁ፣ ክፉ ደጉን ያወራችሁኝ፣ even አብራችሁኝ የበላችሁ፣ ከኋላ ግን ስትዘነጥሉኝ የነበራችሁ፣ በፈጠራችሁ አምላክ አብረን አንጓዝም። መታችሁ የሆነ ድራማ አትስሩ። ሰምቻለሁ። ሰምቼ ነው ስስቅላችሁ የነበረው፣ ስስቅላችሁም የከረምኩት። በቃ ከተባነነ እኮ ይተዋል። ሂዱ ተውት። አማንን ሳማው ወሰደ ወሰደ። አማንን ሳማው ነበረ፣ ስቦጭ እኮ ነበር፣ ወሬው ደርሶታል ምናምን በልና በአራዳ mood ላሽ በል፣ እንዳትመጣ እኔ ጋር እንዳትመጣ። በቃ አንዴ ነው ከተነቃቃ ተነቃቃ ነው። እንዴት ነው የሚሳቅላችሁ? በኢየሱስ ስም እንዴት ነው የምስቀው? ስጋዬን በልተህ ጨርሰህ መጥተህ እንዴት ነው እኔ ጋር የምስቀው? እንዴት ነው ጥርሶቼ የታዘዙልህ? ምላስ እንዴት ነው የታዘዘልህ? እንዳትመጡ እናንተ ሰዎች። For that matter ሌሎች ሰዎች ህይወት ውስጥም እንዳትገቡ። ጥሩ አይደላችሁም። እናንተ መርዝ ናችሁ የሰው እንትን ውስጥ፣ ጥሩ አይደለም እንደዚህ አይነት ነገር። Okay፣ እና አኮብኩባችሁ የጠበቃችሁ ያላችሁ ሰዎች አላችሁ። ምንም እንዳልተፈጠረ ከዛ አማን እዛ ጋር ካቆመበት ልትቀጥሉ፣ አንቀጥልም። እኔ ችግር የለብኝም። ስም ጠርቼ አስቀይሜ ነው ማባረው። ምንም አይቀርባችሁም ከኔ፣ ምንም አይቀርብኝም ከእናንተ። Okay, after all this is a media, right? After all it's a media, this is media። ሚዲያ ላይ ነው ያለው። ምንም personal ህይወታችሁ መሬት ላይ ያለውን ማንም አይነካባችሁም። ሂዱና እሱን genuine የሆነውን መሬት ላይ ያለውን ህይወት ኑሩት። ምንም አይቀርባችሁም እዚህ። Okay፣ ምንም አይቀርባችሁም። So genuine የሆናችሁ ሰዎች፣ የምር ስማችሁን የማላቅ and ያልነገራችሁኝ፣ ስትጸልዩልኝ የነበራችሁ፣ በእግዚአብሔር ፊት ስሜን ይዛችሁ የቀረባችሁ፣ እኔን ይዛችሁ የቀረባችሁ ሰዎች፣ የጸለያችሁልኝ፣ we will continue together, okay? We will continue together። አስመሳዮችና እኔ ሰው ልጥፍ ነው የምላችሁ፣ ሰው ልጥፍ፣ ሰው የሚመስል የተለጠፈ ማለት ነው። እናንተ ግን እኔ በእንደዚህ አይነት spiritual እንትንም ስላላደግኩ፣ የቅድም generation ኑ ነግሬያለሁ። እኔ በእንዲህ አይነት generation ያደግኩት የጉብኝት ቡድን ነበረ። Genuinely care የሚያደርጉ፣ የሚያሳስባቸው፣ ሄዶ በሰው ህይወት ጉዳይ ላይ በእግዚአብሔር ፊት የሚንበረከኩ፣ የሚጸልዩ፣ ቅዳሜ ቅዳሜ እንደውም ነበረ እኛ ጋር ሙሉ ወንጌል የጾም ጸሎት ፕሮግራም ነበረ እና እንደዚህ አይነት random issue ዎች ይነሳሉ፣ ይጸልይ ነበር። ከእንዲህ አይነት generation ነው የመጣሁት እኔ። ያንተን እዚህ ሚዲያ ላይ ያለ ሙቀት በበዛበት ብር ብለህ የምትሄድበትን አይነት ክርስትና አላውቅም። ውጡልኝ፣ ውጡልኝ። I don't need you, okay? I don't need you። አታስፈልጉም እንደዚህ አይነት ሰዎች ህይወቴ ውስጥ።
I know በሄዳችሁበትም you gonna make some chaos, okay, some ብጥብጥ ምናምን ምናምን፣ አርፋችሁ አትቀመጡም። ግን I don't care፣ እዛ ሄዳችሁ የፈለጋችሁትን አድርጉ። ግን በቃ አትሳቅ። በዘነጠልክ አፍህ እኔ ጋር መጥተህ አትሳቅ። ሰውን ባማበት አፍህ መጥተህ እኔ ጋር አትሳቅ። ደግሞ አውቃችኋለሁ እኮ፣ እንተዋወቃለን እና don't do that። በቃ ተው፣ ግድ አይደለም እኮ፣ በቃ የሆነ ግድ አይደለም ከሆነ ሰው ጋር መኖር ምናምን መቀጠል ግድ አይደለም። ግድም የሆነው ትዳር ውስጥ ስትገባ ነው። እሱም አንዳንዴ ግዴታ አይደለም፣ precondition ኦች አሉ። Okay፣ Bible ያስቀመጣቸው precondition ኦች። ግድ አይደለም ሚዲያ ላይ ወጥቶ አማን ጋር chill ማድረግ ምናምን ግድ አይደለም፣ መሳቅ መጫወት ምናምን። ስሜን በክፉ አንስተህ በክፉ የሚነሳበት ቦታ ላይ ግብአት ሆነ ከዛ መጥተህ እዚህ ከኔ ጋር ልስቅ፣ እኔ እንደዛ ስለማላረግ እኮ ነው የሚደብረኝ። I protect my friends with all cost, by the way። እንዴ በቃ በጣም ነው protect ማድረገው ጓደኞቼ። እንዴት ነው ወዳጆቻችሁን protect ማታደርጉት? ውሸታቸውን or የሆነ እንትናቸውን ሸፍኑላችሁ አይደለም okay እያወራ ያለሁት፣ ግን ባልተረጋገጠ ነገር ላይ ሲወራ ምናምን እንዴት ነው? So ሌላው ደግሞ assure የማደርጋችሁ፣ I know አሁን even ይሄኛውን topic እንዲህ ሳወራ የሚደብራችሁ ሰዎች ትኖራላችሁ። እኔም ይደብረኛል by the way። ምናልባት በእንደነዚህ አይነት ርዕሶች ላይ this will be my last video፣ እንዲህ personal ወደ ጎን የሚደረጉ topic ኦች ላይ ማለት ነው። እና አላረግም እንደዛ፣ objective ነገሮች ላይ ነው። Okay፣ objective የሆኑ ነገሮች ላይ ነው focus የማደርገው። ስለዚህ እንደዚህ discuss እያደረኩ አልቀጥልም። በጣም አድካሚ ነው። በጣም ወደኋላ ያስቀራችኋል። ካላችሁ ነገር ያወርዳችኋል። እንደዚህ አይነት ነገር ግን once for all clear የማደርገው ነገር ይኖራልና ከዛ በላይ ራሳችን ህይወት እንቀጥላለን። ቁጭ ብሎ ያንን ትላንትናችሁን ወደ ትላንትናችሁ የሚጎትቱ ሰዎችን እያደረግን yeah፣ በዛ መልክ እንቀጥላለን ነው። እሺ፣ so ፍንጭ እየሰጠኋችሁ ነው። ፍንጭ እየሰጠኋችሁ ነው። ፍንጭ እየሰጠኋችሁ ነው። ያማችሁኝና የዘነጠላችሁኝ ሰምቻለሁ። ደርሷል። ዞሮ ወሬ ችግሩ ይደርሳል። እንዳትመጡ ስመለስ officially ቤቴ እንዳላያችሁ። አንዳንዶቻችሁን ቀድሜ ቦልካችኋለሁ። ችግር የለውም። አማን የጠፋ ምናምን search ስታደርጉ ቦልኪያችኋለሁ። ከተቦለካችሁ እወቁ። በቃ በተለይ friend የነበርን እወቁት። ከተቦለካችሁ እኔም በተመለከተ ከእናንተ የሰማሁት ነገር ማረጋገጫ ያለኝ ነገር ስላለ ነው። Okay, yeah። እንደዛ ነው የሚሆነው። እሺ፣ ስም ያስቃል። እንደዛ ነው የሚሆነው። ሰው እየጠበኩ ስለሆነ ነውና አዳዲስ moderator ኦች ይኖሩኛል። አንድ moderator የለኝም። By the way ታውቃላችሁ፣ አንድም moderator የለኝም አሁን ላይ። እና በቃ እኔ በእኔ ስም የተቧደነ ተቃዋሚም ተጻራሪ ፓርቲም እንዲኖረኝ አልፈልግም። በጣም አማንን ስለሚወዱ የሆነ group ን የሚጠሉ group ኦች እንዲኖሩኝ አልፈልግም። Okay፣ ከአመፅ ጋር ማይተባበሩ ሊሆኑ ይችላሉ። የሆነ ነገር ካልተመቻችሁ በቃ reject አድርጋችሁ or block አድርጋችሁ በሰላም ህይወታችሁ ልትቀጥሉ ትችላላችሁ። ከዛ ውጪ
አንተ እንዳለ ፋራ ነው ቻርጀር።
እንደዛ መሆን የለበትም። Anyways, so ምንም moderator የለኝም። ስመጣ አሉ አሁን ያሰብኳቸው። በጥቂት ሰዎች ምክንያት should I be moderator? እሺ፣ የማውቃቸው ሰዎች አሉ፣ እነሱ ናቸው የሚያምኑት። ስልጣኔን አጋፔ ችንን ቁጭ ብለን እስከ ሶስተኛ አፍልተን ይገርምሃል አባት ብላ ከጀመረች 3 ሰዓት 4 ሰዓት ነው የሚዘለዘለው።
ጥሩነቱ ከኔ ውጭ ማንም እንዲነካው አልፈልግም። ከኛ ውጭ ማንም እንዲነካው አልፈልግም። I think ሁሉም ቤት እንደዛ ያለ ይመስለኛል። Almost ሁሉም ቤት አብረን ነው የምንዘለዝለው። ለባዳ አሳልፈን አንሰጥም። ከ mother ጋር ሆነን እኮ እያልን ቡናችንን cheers እያደረግን ዘልዝለን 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 እሱ ሲመጣ ሁሉ ሰላም ይሆናል። እንደዛ ነው፣ እንደዛ ነው። እና በዛ ነው ያሳለፍኩት። ያኛውን ለመርሳት ማለት ነው። ያኛውን ለመርሳት። ቲቲ በእንትኑ ተስማምተሽ ነው? እንድሪያስ አይተው እኔ እንደሱ አስቤ አይደለም። እንደዛ እኮ ነው። እዚህ ራሱ እጣው I think 700 ሰው እነሱ ከላይ 100,000 ብር ያተርፋሉ ነው። እንደዛ ነው። 700 ሰው ነው አንድ እጣ ውስጥ ያለው በዛ ብር ማለት ነው። Yeah እንዴ እድለኛ ነህ፣ እናትም አባትም አለ። Yeah እግዚአብሔር ይመስገን የስጋ አባትም እናትም አሉኝ። የሌላችሁ በእግዚአብሔር አባትነት፣ የሌላችሁ በእርሱ even እናትነት። እኔ እኮ ግራ ነው የሚገባኝ እሱ part by the way እሱን ላውራችሁ። እናት የገዛ ልጇን ልትረሳ ትችላለችን? ታስታውሳላችሁ እሱን ጥቅስ? እናት የገዛ ልጇን፣ እናት ልጇን ልትረሳ ትችላላችሁ ሆነ ትችላለችን? ይላል። አሁን ነው የሚለው ራሱ እግዚአብሔር ነው የሚያወራው። ነቢዩም አይደለም እያወራ ያለው እንትንም እናት ፍጹም አፖሎጊያ እንደሱ አይደለም፣ ትረሳለች ነው የሚለው። ወይ እንደነበራት ላትረሳ ትችላለች። የሆነ ልጆች ቆጠራ ምናምን እንደነበራት ላትረሳ ትችል ይሆናል። እና ግን ያው ትረሳለች። ሳታስብ የምትውልበት ቀን ሊመጣ ይችላል። ልጇ ቢያልፍ ምናምን ከዛ የሆነ ሰዓት ላይ የሆነ moment ኦች ያስታውሷታል ምናምን። እንግዲህ እኔ Bible የሚለው ነው ማምነው። እናት መሆን አይጠበቅብኝም ይሄንን ለማውራት። ያለፈ ልጃቸውን or ወደ ጌታ የሄደ ልጃቸውን ሳያስቡ የሚውልበት ቀን ሊመጣ ይችላል። Then እግዚአብሔር ራሱን ያነጻጸረው imagine እንግዲህ ከስትንፋስ በላይ ቅርብ ነኝ፣ እናንተን የነካ የአይኑን ብሌን እንደነካ ነው። የአይኔን አይልም by the way። የአይኔን እግዚአብሔር አይደለም የአይኔን እያለ ያለው፣ የአይኑን። ማንም ደፍሮ እንደዚህ የአይኑን ብሌን አይነካም አይደል? እና እናንተን የሚነካ የአይኑን ብሌን እንደነካ ነው። ደፍሮ አይነካም አይነት ነገር ነው። እንግዲህ የአይን ብሌን ሊነካ ከዛ ነው protect ማድረጋችሁ እግዚአብሔር እያለ ካለ imagine at any moment የአይን ብሌን ሊነካ ይችላል። Okay፣ እና በዛ ልክ እኔ protect አደርጋችኋለሁ። ማንም ደርሶ አይነካችሁ። ከስትንፋሳችሁ ይልቅ ቅርብ ነኝ ከተባለ imagine እንግዲህ በስትንፋሳችሁና በእናንተ መካከል ያለችውን ርቀት ያዙት። እጄ እንኳን ለአፍንጫዬ የዛን ያክል ቅርብ አይደለም ነው። እጄ እንኳን ለአፍንጫዬ የዛን ያክል ቅርብ አይደለም እስትንፋስ ያለበት area። እግዚአብሔር ግን ቅርብ ነው ነው። ስለዚህ brother ስትደነግጥ ስሟን ብትጠራ፣ surprised ብትሆን ስሙን ብትጠራ ማይደርስልህ አባት፣ for that matter በኢየሱስ በራሱ በኢየሱስ ምን ተብለናል? የትኛው አባት ነው? የትኛው አባት ነው እንደው ዳቦ ቢለምን ድንጋይ የሚሰጠው፣ እንጀራ ቢለምን ጊንጥ የሚሰጠው or እባብ የሚሰጠው ይልና ምን ይላል? ከዛ እናንተ ክፉዎች ሆናችሁ መልካምን ማድረግ ካወቃችሁ። እኔ ግራ ነው የሚገባኝ። By the way exactly በነቢያቱ እንግዲህ የተናገረውም እሱ ነው፣ ራሱ ኢየሱስ ነው፣ አምላክ ነው። እንግዲህ እዚህ ጋር ደግሞ በአካል መጥቶ የሚነግረንም እሱ ነው። እንዴ እኔ በቃ አባቴ እንደዛ ነው አይደለም የምንለው ብዙ ጊዜ። እኔ ግን በቃ ማለት አባቴ ባይኖር ምናምን፣ አንድ በቅርበት ማቃት ልጅ አለች እና I don't know እኔ እናቴ ዛሬ ብትሄድ ምኖር አይመስለኝም እኔ የምትል ሴት አለች ማቃት።
በቃ እናቴ ባትኖር የለሁም የሚሉ፣ ያን እናቴ ባትኖር የለሁም ያልሻትን እናት እና አባቴ ባይኖር ምናምን ያልሽውን አባት intrinsic የሆነ nature ኣቸውን የፈጠረ ኢየሱስ፣ የፈጠራቸው ኢየሱስ ምን ይላል? ክፉዎች ስትሆኑ መልካም መሆን ከቻላችሁ፣ መልካም ማድረግ ከቻላችሁ። My God, አያችሁ፣ አንቺ የሆነ የፍቅር ተምሳሌት ያረግሽው፣ የሆነ የመውደድ የመልካምነት ተምሳሌት ያረግሽውን ያንኑ አባትሽን or ያንኑ እናትሽን essential ተፈጥሮዋን፣ essential nature ዋን ምን ብሎ ይጠራል? ክፉ ሆነሽ መልካም ማድረግ ከቻልሽ፣ ውይ እናቴ ብላ እሷ እስክትወድሽ በዛ መልክ መገለጥ ከቻልሽ፣ ውይ አባቴማ ብሎ ልጆች ስላንተ እንዲያወሩ በዛ ልክ ከተቻለ፣ እመነኝ፣ essential ነች። እኔ አይደለው የሰራው? አዎ፣ ክፉ ነህ፣ ክፉ ነህ። ሌላ ሀሳብ መጣልኝ አሁንም። ለዚህ ነው by the way ልጇን ቀቅላ የበላች ሴት Bible ውስጥ አለች። ልጅ የራሷ ያልሆነ ደግሞ በሰይፍ እንዲሰነጠቅ አሳልፋ የሰጠችም አለች። ለዚህ ነው ultimately በቃ እናት የማይባለው ለዛ ነው። ወይ አባት wow የማይባለው ለዛ ነው። እስቲ ለእንድሪያስ መልሱለት። ምንም እየሰማ አይደለም። አንድ ወጥ ሀሳብ ይዞ ነው ያለው። ልቡ ላይ ጌታ አክብዷል። እስቲ መልሱለት። የከበደ ተመሳሳይ ነገር ውስጣችሁ የከበደ ካላችሁ ከእንድሪያስ ጋር አውሩ። ታዘብኳችሁ እያለ ነው። So የቱ ጋር ነበርኩ እኔ? ከሀሳቤ ላለመውጣት ነው። Okay፣ ከሀሳቤ ላለመውጣት ነው። So anyways መልካም ማድረግ፣ ክፉዎች ሆነው መልካም ማድረግ የሚችሉ አባቶቻችሁን፣ በተፈጥሯቸው ክፉዎች ሆነው መልካምን ማድረግ የቻሉ እናቶቻችሁን የሰራ እግዚአብሔር እሱ የእናንተ እውነተኛ አባት ነው፣ እውነተኛ እናትም ነው። አባት በአባትነቱ ሙሉ ካልሆነ፣ እናት በእናትነቷ ሙሉ ካልሆነች፣ ሙሉ ያልሆኑ አባትና እናትን የፈጠረ ሙሉ የሆነ አባት አላችሁ። ይህን ስብከት ለራሴ ሰብከዋለሁ። ሁለቱን family ዎቼን ባጣ ራሱ ይህን ስብከት ለራሴ ነው የምሰብከው፣ ለራሴ ነው የምሰብከው። ወደፊት ከወዳጅ በላይ የሚጠጋጋ፣ ብዙ ወዳጆች ያሉት ሰው ይጠፋል። ነገር ግን ከወንድም በላይ የሚጠጋጋ አንድ ወዳጅ አለ የሚል ስብከት ሰብኬ ለዛ ነው አይደል? ሰላም ሰላም ማርክ። እንድሪያስ፣ እንድሪያስ አይዞ አታጣም። አንድ ሶስት አራት ሰው፣ ከዛ ሀሳቡ እየሰፋ እየሰፋ ይሄዳል። እንትን ትላለህ። በቃ ተው ተው። Thank you የኔ ወንድም፣ thank you. ሳላሳካው ሳላሳካ አልፋታቸውም። እሺ እንዳትፋታ እንድሪያስ። Yeah፣ እና በክርስቶስ ተሞልታችኋል። Lo'o filate, lo'o Xoossaa wolqqan ጋሼዋኒ ሁሉ ሰላም ነው። Okay. እሺ፣ አሪፍ ርዕስ ካገኘው እቀጥላለሁ። አሁንም ሰው እየጠበቅኩ ነውና።
አማን መወፈር ጥሩ አይደለም። ስፖርት ስራ ከአንድ ወር በኋላ ጀምራለሁ። አልቻልኩም፣ አልቻልኩም፣ ከስራዬ ጋር አልቻልኩም። እየጻፍኩ ነው እና አሁን ዛሬ ትንሽ nap አድርጌያለሁ ቀን ላይ። እንድሪያስ እና ቀን ላይ nap አድርጌያለሁ። አሁን ላይ ዛሬ ሰማይ ምድር ቢገለበጥ እንቅልፍ አይመጣም። ዛሬ ማታ ሲነጋ ነው የምተኛው እና ስለዚህ እንደው ጌታ ቢረዳኝ አንድ 10 ገጽ ምናምን 12 ገጽ ምናምን ጽፌ ነው የማድረው። ቁጭ ባልኩበት እንደዛ ነው። እና so ስፖርት ጀምሬ ነበረ፣ like 3 ሳምንት እንደዛ ነገር ሰርቼ ነበረ። ጥሩም እንትን ነበረ። Immediately ነው ሰውነቴ። እኔ ደግሞ ጥሩ ነው፣ እኔ ወዲያውኑ ቦታውን ይይዛልና ከዛ እንቅልፍ በእንቅልፍ ሆንኩ፣ መጻፍ አቃተኝ። ምን መጻፍ የምር አቆምኩ። የሆነ ሳለ 2 ሳምንት 3 ሳምንት ሳልጽፍ mood ኤ ጠፍቶ ምናምን ነው። ከዛ ደግሞ ትንሽ መለስ ስል ይኸው እንዳለ እኛ ጋር organic የሆነ ምግብ ብቻ ነው ያለው። ምንም ማድረግ አልችልም። Organic የሆነ ምግብ ነው ያለው። እሱን በላይ በላዩ ቁርስ ላይ እርጎዬን በምናምን ከሰዓት ላይ እንግዶች አሉ ደግሞ እዚህ ከተማ። ለነገሩ ውፍረት ያምርባል። ተይ እንጂ አሁን ደግሞ ተው ቀንስ ቀንስ ብለሽ። ኤልካዶስ እንዴት ነሽ? ወላይታ ነህ እንዴ? አይደለሁም፣ አርባ ምንጭ ነኝ። ኧረ ኑና ካጸ። እሺ ፍቃዱ ችግር የለውም። እንግዳ ሲመጣ አሳውቃለሁ። እኔ ድምፅህን ልስማና ልሳቅ እስኪ ማለት እስኪ ድምፅህን ልስማ። እንድሪያስ እንዴት ነህ? ደህና ነህ ወይ?
ደህና ነህልኝ?
ደህና ነኝ፣ እግዚአብሔር ይመስገን።
ኧረ እነዚህ ሰዎች ምን ላርጋቸው? ምን ላርጋቸው? ምን ላርጋቸው? የዕጣን ነገር እኔም አውቀዋለሁ አማንዬ፣ እና የእውነት አንተን የምንወድ ደግሞ ምንድን ነው 50 ሎሚ ለአንድ ሰው ሸክሙ ለብዙዎቻችን ደግሞ በጣም ቀላል ነው። እና ወንድሞች እህቶች፣ አማንዬን የምትወዱት እየሰማችሁኝ ከሆነ የምር የምንወደው ከሆነ እናድርገው። በቃ እስከ ዛሬ ሳምንት እናስደስተው። ከስር ቅድም ስትነግሩኝ የነበራችሁ ወንድሞችና እህቶች ነበራችሁ። 200ም 500ም 300ም አድርገን እያላችሁ ነበር። ከዛ በላይ ገንዘብ እያጠፋን ነው። ስለዚህ ለመልካም ነገር እንተባበር። በቃ የሚወደውን ነገር በማድረግ ወንድማችንን እናስደስተው። በብዙ ነገር ከጎንነን እያልን ነበርን አይደል? ስለዚህ የምር የምንወደው ሰዎች ፍቅራችንን በዚህ እስቲ እንግለጽ። ዛሬ ጨርቄን መጣን የቀረኝ ተናድጄ ነበር እያለ ነበር አይደለ? እስቲ የምንወደው እናስደስተው።
እሺ አሁን ይበቃል። እኔ ምሽኮረመሞ ነገር አለ እንድሪያስ፣ እና ለዛ ነው ካሜራውን ያዞርኩት። ካሜራውን ያዞርኩት አሉ።
እረዳለሁ አማንዬ።
Yeah፣ ጥሩ ወንድሞች አሉ። ስለዚህ በቃ ሁለት ሶስት ሰው መምጣቱ አይቀርም። እንደዛ እያለ ቀስ እያለ ሊያድግ ይችላል። አሁን ግን ፊት ለፊት ማድረጉን ምክንያቱም አሰብስቦ የሚጠብቁ አሉ። አማን ወጥቶ እንደዚህ አለ፣ አማን ቤት እንደዚህ ተደረገ ለማለት አሰብስቦ የሚጠብቁ ሰዎች አሉና yeah፣ በቃ ከሆነ ይሆናል፣ ካልሆነ እኔ የሞከርኩ እቀጥላለሁና ቅድም ግራ ቢገባኝ፣ ጌታ ግራ ቢገባኝ እንትን መስራት ጀመርኩ። Probability መስራት ጀመርኩ። የ probability እና ስታቲክስ የሚባል ኮርስ አለ የምታውቁ ከሆነ። Probability ማለት ለሆነ ነገር የሆነ ነገር የመሆኑ probability or ምንድን ነው የመሆኑ እድል ምን ያህል ነው ሲባል 700 ነው እጣው። ከ700 አንዱ ከቆረጣችሁ እንግዲህ አንድ ነው። ከ700 አንድ ነው ነው እና even 1% የሚሆነው ሂሳቡን ስንሰራ 1% ኦች ውስጥ ለመግባት 15 እጣ something እንደዛ 10 ወይ 15 እጣ በመደዳ መግዛት አለብህ አይነት ነገር ነው። አይ ይህ ዝም ብዬ ነው የሞከርኩት እና ለማንኛውም ይሆናል። አሁን that much እንትን ብለን መያዝ የለብንም። ዮኒ እንትን ነው አልነገርኩም መሰለኝ። ዮኒ ጋር ነበርን ትናንትና። ዮኒ ጂንኪያንስ ያቺ ኩሩሯን ሞተሬን ታውቃለህ አይደለ? ወደ ግብዳ ልቀይር እያሰብኩ ነውና ከተማችን ውስጥ ደግሞ በጣም
አንድ ላይ እንቀይረዋለን። አንድ ላይ ቤተሰቦች፣ የምር የምንወድ ቤተሰቦች እንቀይረዋለን።
Yeah፣ ይገዛል ይገዛል። የሆነ ቀን ፕሮግራም እናደርጋለን። ወይ አሁን ድንገት የመጣ ሀሳብ ነው። ቅድም ርር ያደረገኝ ብዬ የጀመርኩት ስለሆነ I don't need ማንንም መጫን አልፈልግም አሁን ላይ። And አልናስር ቅዳሜ እያለ ነው። Okay፣ የሆነ ሰው ቤት እናዘጋጃለን።
እስቲ የምር አማንዬን የምትወዱት ካላችሁ ቅዳሜ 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 ብላችሁ ጻፉልን።
ሰላማዊት ስሜታዊ አትሁኚ። መኪና ነው የምናደርገው። መልካም። ኧረ ብዙ ሰው አለ፣ ብዙ ሰው አለ።
ቅዳሜ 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 እያላችሁ የምር አማንን የምትወዱት፣ ወንድማችሁን የምር የምትወዱት ሰዎች ቅዳሜ ቅዳሜ በሉልን።
በቃ በቃ ገባለሁ፣ ቅዳሜ ቅዳሜ ገባለሁ። የዛን ቀን ነው የምገዛው። እንደውም የዛን ቀን ነው የምገዛው።
በቃ አማንዬ እኔ ውስጤ ምን እንደሞላ ታውቃለህ?
እ
በቃ ማለት እስከ ዛሬ ሳምንት ገዝተህ ማየት ነው የምፈልገው እኔ።
ኧረ ይገዛል፣ በቀኑ ይገዛል። ደግሞ እዚህ ይሄ እንትኖቹ ስለተከለከሉ ይሄ ባጃጅ ምናምን ከተማ ውስጥ ተከልክሏል። ይሄ ከኮሪደሩ ጋር እኩል ነው አንድ ላይ የተከለከለውና then ሰው option ኑን ወደ ሞተሮች ምናምን አድርጓል እና so ገበያው በጣም የደራ ነው።
Okay፣ የተነሳው
በጣም የደራ ገበያ ነው ያለው። ስለዚህ that day ማድረግም ይቻላል። እስቲ እግዚአብሔር ያለው ይሁን። ቅዳሜ እንገናኛለን። አንተ ነህ moderate የምታደርገው።
አሜን። ምንም ችግር የለም አማንዬ፣
ማታ እንገናኛለን።
በጣም አመሰግናለሁ። በጣም እንወዳለን። ተባረክልን።
Thank you brother, thank you። እሺ።
እሺ አማንዬ።
አሰብስፎ እየጠበቁ ያሉ ምዕመናን አሉ። በምን እናገኝ? Yeah እንዴ እኔ ሞተር ምኑ እኔ በልጅነቴ ነው እኮ መንዳት የጀመርኩት። ምንም አልሆነም። እራት ደርሷል ና ቤት እየተባልክ ነው። እሺ ማን የነገረ ቤት እንደምበላ? እሺ በዚህ maybe የሆነ ያው እኮ አሁን አፓች እኮ ነው እየተወራ ያለው። የእሱ ቡዳ ከበላኝ ስንት ጊዜ የሆነ ዛሬ ለጥቂት አመለጠኝ የአበባ እንትን። For the first time this is my number ላስቀምጥላችሁ። እሺ ለ30 ሰከንድ ነው የማስቀምጠው። Under review ጭራሽ ቁጥሬን ሳስቀምጥ under review እያለኝ ነው። አዲስ የጀመረው ነገር ነው። Under review እያለኝ ነው ያለው። ኧረ እየተጠነቀቅኩ ነው የምነዳው። Open your inbox. I opened it። ምንድን ነው review የሚለው? ቆይ በእንትን ላድርገው። No, አይ grill አደርገዋለሁ። ቆይ ችግር የለውም። Grill okay, this is my number።
ይዘጋብኛል። By the way በ20 ሰከንድ እንዲህ አድርጌ አላውቅም። This is my first time. Screenshot አድርጉ። ቁጥር አልሰጥምና ለመጀመሪያ ጊዜ ነው ያደረኩት። በምን እናገኝ ላላችሁ ማለት ነው። እሺ፣ 10 ሰከንድ ላጠፋው ነው። Live ኤን ከመዝጋቱ በፊት screenshot አድርጉ። በቃ እሺ። ለምንድን ነው አማኔ? ቅድም የተወራ ነገር አለ። ቆይ ቅዳሜ እንገናኛለን። ተውት። እንድሪያስ ነው moderate የሚያደርገው። አበሩ thank you ፍቅራችሁ ለገለጻችሁ። I know መጥፋቴን ከሚፈልጉ or disappear እንዳደረግ መኖሬን ከሚጠሉ ሰዎች ይልቅ የሚወዱኝ ሰዎች ይበዛሉ። ስለዚህ ሳይሆን እናንተን የሰጠ ጌታ just ከኔ ጋር ነው። እሱ ነው የሚበልጠው፣ እሱ ነው የሚበልጠው። እና yeah, after all this you are here with me። ያ ከእግዚአብሔር የተነሳ ካልሆነ በስተቀር ምንም ሊባል አይችልም። ምክንያቱም እንደተሰራው ስራ ብዛት ቢሆን I don't know፣ ተመልሼ መጥቼ እንደዚህ መቀመጥ አልነበረብኝም። እንድጠፋ በተፈለገው ልክ ቢሆን እና disappear እንዳደረግ በተፈለገው ልክ ቢሆን አይደለም live ገብቼ ቲክቶኬን አጥፍቼ ነበር የምጠፋ ነበር። Yeah, so ከዚህ ሁሉ ትርምስ በኋላ፣ ከዚህ ሁሉ ውጥንቅጥ በኋላ ኤምቲ it's not about weakness too። እስቲ ጠብቅኝ። Now it's January, right? February 20 ላይ ጠብቅኝ። I think እገባለሁ ብዬ አስባለሁ። February 20 ላይ። ከዛ the thing is not about weakness. Yeah, we all have weakness and we all pass through a lot of ups and downs, but that's not exactly what happened in my life. So I have to confess everything because ሚዲያው እንዴት operate እንደሚያደርግ ስለምናውቅ ነው ለሚዲያው በሚመች መልኩ ይሄድ ነው። ይህን ደጋግሜ ስናገር ሰምታችኋል፣ right? አሁን time አይደለም እንደዚህ ላወራ። ለመጋቢዎቼ ነግሬያቸዋለሁ ምን happen እንዳደረገ። ታዲያ እንደዛ ከሆነ ለምን እንደዚህ ብለህ ቀድመህ አልነገርከንም እስኪባል ድረስ ማለት ነው። ቀድሜ ነግሬያቸዋለሁ እና እናንተ የምትሉበት አይነት ነገር ነው የሚሆነው። አማን እንደዛ ከሆነ ለምን ሺህ ጊዜ አይወራም? ሺህ ጊዜ ለምን እንትን አይልም? ለምን እንደዛ እንትን ነው? እንደዛ በማውራቴ ነው ከአንድ እንዴት operate እንደሚያደርግ አውቃለሁ። Mob mentality ምን እንደሆነ አውቃለሁ። ምን በፈሰሰበት ምን እንደሚጓዝ አውቃለሁ። ስለዚህ the only thing damage control ብቻ ነው ማድረግ የምችል የነበረው and በጣም ተሳክቶልኛል። By the way, okay፣ በጣም ተሳክቶልኛል። የሄድኩበት approach በጣም ነው ይሳካልኝ። መያዝ ችያለሁ። Okay፣ መሄድ ችያለሁ። Yeah፣ ስለዚህ ትሰሙታላችሁ exactly ምን happen እንዳደረገ። I will tell you። ግን በቃ እንድትዘጋጁ የምጠይቃችሁ it's not exactly what you saw። በቃ እንደሱ አይደለም፣ እንደሱ አይደለም። እና ንግግሮቼን በጣም carefully craft ሳደርግ ነበር ቀን ላይ by the way፣ እንዴት ማውራት እንዳለብኝ፣ ምን አይነት ቃላት ብጠቀም ሰው በምን አይነት መንገድ ሊያስብ እንደሚችል፣ እንደዚህ አይነት ቃላት ብጠቀም እንደዚህ ነው ብሎ ሊያስቡ ይችላሉ። እንደዚህ ካሰቡ እንደዚህ ሊረዱ ይችላሉ። Okay፣ እነሱን የዛን ቀን ማታ live ልገባ ኑዛዜ ብዬ የገባው ቀን live ልገባ ቀን ቃላትን ነበር ስመርጥ የነበረው ሰውን እንዲረዳ የምፈልግበት። በአጭሩ ቢያንስ ተሳክቶልኛል ብዬ የማስበው 99% እኔ በቆፈርኩት ቦይ ነው ሰው ሄደው and I'm happy about it። ቦይ ቆፍሬ ኑ በዚህ ጋር ፍሰሱ ብያቸው ህዝቤ በዛ ነው የፈሰሰው። ግን እውነቱን ደግሞ ማወቅ ይኖርባቸዋል። ስመለስ መጋቢዎቼ clearly ያውቃሉ እናንተ ማታውቁትን ነገር ይኸው እንደዚህ ነው ብዬ በስርዓቱ የነገርኳቸው ማለት ነው። ያኔም ገብቶናል። የገባችሁ ገብቷችኋል። ወዲያው መጥተው ይጠየቁኛሉ። አማን እንደሱ አይደለም፣ እንደሱ አይደለም፣ ከፊት ላይ እንደዚህ አይተናል፣ ንገረን፣ ንገረን ያሉ አሉ። እና ያ የገባቸው ገብቷቸዋል፣ ያልገባቸው ደግሞ አልገባቸውም። ስለዚህ ስመለስ ነግራችኋለሁ። Okay፣ በአጭሩ ምንድነው ማለት የምችለው፣ እኔ ሚዲያው በአጠቃላይ የፈሰሰው አማን በቆፈረው ጉድጓድ ነው። እኔ ካሰብኩት በተቃራኒ የሄደ ነገር የለም። እኔ ካሰብኩት በተቃራኒ የሄደ የለም። በስርዓቱ ቀኑን ስዘጋጅበት ነበር። እንደዚህ ነው ማውራት ያለብኝ፣ እንደዚህ ካወራው እንደዚህ ይረዱታል ብዬ አስተካክዬ በቆፈርኩት ጉድጓድ ነው ህዝቤ ሁላ ውፍ ብሎ ሄደው። አሁን ሁሉ ነገር ሰላም ሆኗል። ትምህርት ቤቴም ማወቅ ያለበትን ነገር ያውቃል። ምክንያቱም public የሆነ ነገር ስለሆነ already ለትምህርት ቤት የምነግረው ነገር ይኖራል። Already church ያውቃል፣ መጋቢዎች ያውቃል፣ ነግሬዋለሁ። በተለይ ለአንደኛው መጋቢ እና በጣም በቅርቤ ውስጥ በቃ የጨቀጨቁኝ፣ okay፣ የጨቀጨኩት ማለት ነው። የጨቀጨቁኝ የቅርብ ሰዎች አሉ። እነሱ ከጅምሩም ያውቃሉ። ከዛ ውጭ ያለው አወቀም አላወቀም that much ጥቅም የለውም። ይሄ ቪዲዮ like ምናምን ምናምን ለመሰብሰብ ተዘጋጅቶ ስጠብቅ የነበረው አማን እንደዚህ ሆነ፣ አማን እንደዚህ ገባ፣ እሱ አያሳስብም። እና አጎስ there is nothing that I'm going to finish with God, by the way, specifically with those screenshots and the videos that you saw on social media. There is nothing. But yeah, ከጌታ ጋር ደግሞ የምታወራቸው ነገሮች ይኖራሉ። በደንብ ነው የሚኖሩት። አሁን ሁሉ ስላለፈ እየሳቅን ነው የምንገባው። እየሳቅን እያወራን እየተጫወትን ምናምን ነው የምንገባው ነው። ናቲ እንደምን አለ? አዎ፣ እያወራሁ ሰላም ነው አለ። Yeah, ሮቦት እሺ፣ እንገናኛለን። Yeah፣ ስለዚህ በአጭሩ ምናልባት እንዲህ ይህ ጻድቅ ሰባቴ ይወድቃል ምናምን ለመጥቀስ ተዘጋጅተህ የጠቀሳችሁብኝም ሰዎች ችግር የለውም። እሱ እንደው ነገሮች እንደዛ ሆኖ ቢሆን እንኳን ያ ስብከት ለእኔ አይሰራም ወይ? አይሰራም ወይ? ማይሰራ እስኪመስል ድረስ ነው። ማይሰራ እስኪመስል ድረስ ነው ሰይፍ ያነሱብኝ። By the way አንዳንዶቹ የምር እንኳን የምር 100% እንደዛ የሆነች ፍንጭ ልስጣችሁ እንግዲህ የተዘጋጃችሁ ያንን ቪዲዮ ግቡና ድጋሚ እዩት። መጨረሻ ግን የገባሁት አለ ዩቲዩብ ላይ ምናምን ይኖራል ብዬ አስባለሁ። ያንን ቪዲዮ ግቡና ድጋሚ እዩ። አንድም ቦታ ላይ exactly ነገሩን admit አድርጌ የተናገርኩት ነገር የለም። ባጭሩ በቃ ፍንጩ እንደዚህ ከገባችሁ ሄዳችሁ check አድርጉ። እዚህ ጋር እኮ ይኸው admit አድርጋል ብላችሁ ማግኘት የምትችሉት ነገር ካለ ልቀጣ፣ አንድም የለም። ምክንያቱም ጽፌ ነው የገባሁት የማወራቸውን ቃላት even የሚመስል ነገር ላለማውራት ነው። አንድም ቦታ ላይ አዎ I did this፣ አዎ ይህንን አድርጌዋለሁ ምናምን የሚመስል እንኳን የለም። ያለው ምንድን ነው? ሲጀመርም ይሄኛው ትክክል አልነበረም፣ እንደዚህ ማውራት አልነበረብኝም ነው ስል የነበረው እንጂ Text ኦቹ suggest የሚያደርጉትን ነገር ስላረኩ እግዚአብሔር ይቅር ይበለኝ፣ ትምህርት ቤቴ and the woman and you the followers ምናምን ምናምን አላልኩም። እስቲ ሄዳችሁ check አድርጉ ድጋሚ። አንዱን ቦታ ላይ admit አድርጌ አልተናገርኩም። ያንን በሰፊው ነግራችኋለሁ ስመለስ። I think ከዛ ስለሆነ እየተመለስኩ ያለሁት ያን ነገር brief መደረግ አለበት። እንደዚህ ነበረ የወጣሁት፣ ስመለስ በዚህ አይነት መልኩ ወጥቻለሁ ነው። እና yes፣ እግዚአብሔር መሐሪ ነው። የእግዚአብሔርን ምሕረት እኛ ህፃናት አይደለንም እኮ። ሄድና ታዲያ ዥዋዥዌ ተጫውታ ሂድ ከዚህ ውጣ። እና እንዴት እንደናፈቀኝ የኛው ነገር ሂድ ምናምን ብሎ ማስወጣት፣ በቃ እንደዚህ በማያገባቸው ነገር ላይ እየገቡ የሚዘላብዱ ሰዎችን መቦለክ ናፍቆኝ ነበር። So yeah፣ የእግዚአብሔር ምሕረት፣ okay፣ የእግዚአብሔር ምሕረት በብዙ ነገር ነው የምናየው። Guess what? በጣም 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 ወደ smallest ወደ ሆነው ነገር ና እቺ እየተነፈስኳት ያለችው አየር ራሱ ምህረት ትባላለች። አይገርም? ምህረት ይባላል። በደንብ ካየ ነው። ቅድም ተኝቼ የተነሳኋት nap ምህረት ትባላለች። የበላነው ከሰውነታችን ጋር መዋሃድ ምህረት ይባላል። የጠጣነው ሲዋሃድ ምህረት ይባላል። ቆንጆ እንቅልፍ ስንተኛ ምህረት ይባላል። ጥሩ ወዳጆች ሲኖሩን ምህረት ይባላል። በዚህ መልክ አይደለም የምንሰራው። መጣ፣ መጥቷል። I think መሀል ላይ ኔትወርኩ ጠፋ። መጥቷል። Yeah፣ ይሰማል። መሀል ላይ ጠፍቶ ነበር ኔትወርኩ። So እኔ ያንን እየናቅኩ አይደለም። Okay፣ ያንን በቃ ምህረት ነው። በዛ መልክ ተሰብከን አናውቅም። በዛ መልክ ተነግሮን አያውቅም። ወልደን መሳማችን ምህረት ነው። ጠዋት ከአልጋ መንቃታችን ምህረት ነው። ቀኑን አውሎን ማታ ልንተኛ መሰናዳታችን ምህረት ነው። የመሸው ሌሊት መንጋቱ ምህረት ነው። ከቁጥር አለመጉደል ምህረት ነው። In every aspect ይገለጣል ይሄ ነገር። ምህረት በዚህ መልክ ይገለጣል። ግን ምህረትን እንደው በእኔ ስብከት ልትሰሩ ተዘጋጅታችሁ የነበራችሁ ሰዎች እንደሱ አይደለም። እንደ ሆኜላችሁም ቢሆን እኔ ግን ከአባቴ ከዳዊት አልበልጥ ነገር እንኳን even exactly ነገሩ ነው ቢባል እኔ ከአብርሃም አልበልጥም፣ ከአባቶች አልበልጥም አለ ኤልያስ፣ አልበልጥም። ግን በተለይ በክፋት የተነሳሳችሁ የመንከሻ ርዕስ ረጉ ተዘጋጅታችሁ የነበራችሁ ተውት፣ ስብከት ርዕሱን ተውትና በሌላ ቀይሩ፣ በሌላ ቀይሩት የስብከት
ለምን አላችሁት ብዬ እኔ ጠይቄያለሁ። ሰው እነሱ በተሳሳቱት እኔ ራሴ defend አድርጌያለሁ። ምክንያቱም እነሱ ስለተሳሳቱ ኦርቶዶክስ ተሳሳተ ግን ማለት አይቻልም ነው ያልኩት።
Thank you, thank you። አክብሮት አለኝ። ይሄ አባባል በጣም ደስ ብሎኛል። ይሄ ደስ ይላል። እኔ በእውነት ከልቤ እንደውም አበባዬን ችሬ ያለው በጣም ደስ ይላል።
Who knows?
I love it። ይሄ ነው እንትናችን።
ወደፊት ጽፋለሁ።
ልቤ ተነክቷል።
ወደፊት ሌሎች issue ዎች ላይ ጽፋለሁ።
አየህ አንተ እኛ ገና ሳንጠራ ሄደህ ጠይቃ ሁለቱም ላይ ያሉት የአንደኛው የፈለጌታ አለ እያልኩኝ ነበር።
ግን
ሁለቱም ብለዋል።
አሁን ላይ more theological የሆኑ ነገሮች ላይ ብቻ ነው focus የማደርገው።
እና ይሄንን አራት እንስሳን ሶስት አደረገ። እንስሳ የሚለውን ሽማግሌዎች ናቸው። ከዚህ የተነሳ ይሄው evidence አለን የሳልንበት አለ። እንደገና ደግሞ ወረድ ሲሉ ቅድም እንደታየው ይሰግዳሉ እነዚህ በዙፋኑ ላይ ለተቀመጠው እና ይሄ ትክክል ምን ብለው መለሱልህ እነሱ?
That's great. Do you
በቃል ምን ብለው መለሱ ስትላቸው ሄደህ ትክክል አይደላችሁ ለምን አላችሁ ስትላቸው
Yeah, ሰኒ writing a book.
አይ እሱን እንኳን እንትን ማለት አልፈልግም።
Writing a book.
ምክንያቱም ወንድሞቼ ናቸው፣ እንትን ማድረግ አልፈልግም። ግን እውነቱ ግን ነግሬያቸዋለሁ፣ ይሄ ነው። እንደውም ልደተ ቃል እንደዚህ አይደለም ያልኩት ብሎ እንትን ሊያደርግ ነበር፣ ግን አይደለም እውነታው እሱ አይደለም።
እሺ፣ አይ ተደጋጋሚ ስለሆነ እሱን part ልንገራችሁ። ቢያንስ ቢያንስ
ያው የተባለው ተብሏል። ግን እንደ እነሱ ስለተሳሳቱ ኦርቶዶክስ እናንተ እኛን አትወክሉም ብያ ሁሉ ከዛ በጣም እንትን አለ።
እኔ ስመጣ officially የምናገረው ነገር ይኖራል፣ ግን የቅርቤ እንደሆኑ እየታወቁ አማንን access ሊያደርጉ ይችላሉ።
ለማንኛውም ምን ልልህ ፈልጌ ነው፣ ኦርቶዶክስ ሁሉን ጠቅለን መናገር አንችልም።
አማንን ሊያወሩት ይችላሉ። አማን ጋር ይደውሉለታል
ክርስቲያን ኦርቶዶክስ ነው አይባልም።
ተብሎ የሚታሰቡ ነገር ግን ቢጠየቁ አልደወልኩለትም፣ ኧረ አልተደዋወልንም የሚሉ ሰዎች እንዳሉ by the way
ኦርቶዶክስ ክርስቲያን እንደሆነ ታውቃላችሁ። በክርስቶስ የሚያምን ነው ክርስቲያን አይደል እንደ ኢየሱስ ለምንድን ነው እንትን የምናደርገው? ሌላ ሌላ ነገራችሁ ተው ማለት እሺ፣ እኔ እሰማቸዋለሁ እኮ ሁሌ።
አሁን ስድስተኛ ወሩ እየመጣ ነው አይደል ያለው? ስድስተኛ ወር officially ሊሆን ነውና
ሌላ ነገራችሁን ተው ማለት ትችላላችሁ። ኦርቶዶክስ ክርስቲያን አይደለችም፣ በክርስቶስ የሚያምን ክርስቲያን አይደለም የምትሉ ከሆነ ይሄ ችግር ነው።
6 ወሩ ሙሉ ልክ እኔ ስወጣ አንድ ላይ ከህይወት የወጡ ሰዎች አሉ።
ለሌላም ለሙስሊምም ለሌሎችም እድል መስጠት ነው የሚሆነው።
And አሁን እዚህ መጥተው friend friend ሊጫወቱ የሚሞክሩ ማለት ነው። በፈጠራችሁ አምላክ እንዳትጠጉ፣
አይ በዚህ እንደ በእነዚህ የምትሏቸውን ግን እንጠያየቅ፣ እንተራረም ማለት ይቻላል።
በፈጠራችሁ አምላክ እንዳትጠጉ፣ እንዳትመጡ።
ይሄ ቅንነት ነው። ግን ይሄ በአንድ ላይ ክርስቲያን አይደላችሁ የሚለው ግን እኔ ብዙም እንትን አይደለኝም።
በዛ ውለታ ዋሉልኝ። አለዚያ የሆነ ስታወሩ ምናምን ባገኛችሁ
እሺ ይሄ ልጅ ጥሩ ወንድም ነው።
እንደዛ እንደዛ ነው።
እስኪ ሌላ ሰው የሚያናገርበት ሁኔታ
አይ ጥሩ ነው፣ እየሰማሁ ነው። አንድ ነገር ብቻ ማለት ፈልጋለሁ።
እና
ዳግዬ
እኛ ኦርቶዶክስ አይደላችሁ ማነው ክርስቲያን አይደላችሁ ኦርቶዶክስ ናችሁ የምንለው ኦርቶዶክስ ነው ነን ብለው ራሳቸው የሚጠሩ ግለሰቦች ሲዋሹ ስላየን ያ ደግሞ የክርስቲያን ባህሪ ስላልሆነ አይ እንግዲህ ያው የዋሹት ክርስቲያን ባይሆኑ ነው ብለን ነው።
ያ ኧረ እገሌማ የአማን ጓደኛ ነው፣ ኧረ እገሌማ በቃ ከአማን ጋር ምናምን የተባሉ ሰዎች አሉ የምታውቋቸው። እና I know የሆነ ነገር መብራት ሲጀምር ፈካ ፈካ ማለት ሲጀምር ሊመጡ አኮብኩበው እየጠበቁ እንዳለ አውቃለሁ።
ስለዚህ ገብተው የሚሞግቱን ሰዎች no no ክርስቲያን ናቸው ካሉ አልዋሹም እያሉን ነው፣ እኛ ዋሽተናል ማለት ነው።
በፈጠራችሁ አምላክ እንዳትመጡ፣ እንዳትመጡ።
ስለዚህ መረጃውን መስጠት ይኖርባቸዋል። ስለዚህ እየዋሸህ ክርስቲያን ነኝ ልትለኝ አትችልም። መዋሸት ደግሞ እኮ አይደለም ከፍተኛ ምንፍቅና ነው።
አልፈልጋችሁም፣ አታስፈልጉኝም።
አንተም ራስህ challenge አድርጋቸው።
Just ያንን እንደ እባብ ቆዳ የሚለዋወጥ identity ያችሁን ሌላ ሰው ላይ ሄዳችሁ እንትን በሉ።
ስለዚህ እንዲህ አይነት ምንፍቅናዎች
እኔ አንደኛ እግዚአብሔር በግል ነው ያስተማረኝ።
እንደ ቀላል it's okay ዳህፀ ልሳን ናቸው ልትላቸው የምትችለው ቀለል ያሉ ስህተቶች አይደሉም። እነዚህ ታስበው ተወጥነው ትምህርት ተሰርቶባቸው አራት ወደ ሶስት ዙፋኑ ዙሪያ ያሉትን ዙፋኑ ላይ አስቀምጠዋቸው እንደገና ደግሞ ምስሉን ወደ ሽማግሌዎች ቀይሮ ወደ ሰዎች ቀይሮ ትምህርትን የተሰራባቸው ባጭሩ።
ብዙ challenge ኦችን በግል ነው ያለፍኩት በራሴ ማለት ነው። እግዚአብሔር ብቻ ነው የነበረው አጠገቤ እና አንዴ ቆይ። So
ለምንድን ነው ሰው ረጅም ዓመት ሰግዷላ ለአብርሃም ስላሴ ሰግዷል።
እንዳትመጡ። አሁን ሁሉ ነገር ሲያልፍ ሁሉ ነገር ሲስተካከል በተለይም አንድ እንትን አለ።
ስለዚህ አሁን ደግሞ አብርሃሙ ስላሴ ስላላዋጣ ዮሐንሱ ስላሴ አድርገን እንምጣ አይነት አቀራረብ እና brother እንዲህ አይነት ህይወት ምልልስ ውስጥ ያለ ሰው ለእኔ ክርስቲያን አይደለም።
Anyways የሆነ ምንጩን ከጠቀስኩ ኧረ አማን ከእንትን ላይ ጠቀሰ ምናምን ስለምትሉ
ለአንተ ከሆነ እንግዲህ ያንተን ሙግት መስማት ይችላል። እየዋሸ እያጭበረበረ ህዝቡን አስተምራለሁ የሚል ሰው እንደዚህ እያምታታ ይሄ ክርስቲያንነት አይደለም።
የጴንጤ ፈሪሳውያን እዚህ ብዙ ስለሆኑ ምንጩን አልነግራችሁም። ግን አንድ ሰው አለና ምን ይላል?
ከፈለክ ሙስሊም ነው በለኝ እንጂ ክርስቲያን ሊሆን አይችልም። እና ተረስተናል ብዬ አስባለሁ።
"I predict my future" ይላል ሲናገር።
ባይሆን ግን አንተ ያንተን መረዳት ለምን አንሰማም? አንተ ትሰግዳለህ ለአብርሃም ስላሴዎች?
"I predict my future" ይላል።
የምትሰግድ ከሆነ ደግሞ ምክንያትን ለጌርሳም ብትነግረውና ብትወያዩ ደስ ይለኛል።
እኔ life pattern ኤን በማየት በዚህ መንገድ ከተኬደ future ኡ ምን ይዛል የሚለውን ነገር predict አድርጌ ጨርሼዋለሁ ከእግዚአብሔር ጋር
እሺ፣ አይ ችግር የለውም እነግረዋለሁ። ብቻ ይሄንን ከተረዳችሁኝ ያው መስገዱ ላይ የእኛ ቀኖና ነው። በቃ የዛ ቤተክርስቲያን የነበረ ነው።
እና
ግን እኛ በመጽሐፍ ቅዱስ ብቻ ብለን አናምንም ታውቃላችሁ።
አይደለም እናንተ የሆነ dot ኦችን አገናኝታችሁ
ስለዚህ የእኛ ቀኖና ውስጥ ያለ ነው። በቀኖና ደግሞ እኛ እንሰግዳለን።
አማን እንዲህ ከሆነ አያያዙ እንደዚህ ሊሆን ነው ምናምን ብላችሁ መታችሁ participate ልታደርጉ
የምንሰግደው ግን ለስዕሉ አይደለም ብለን ነው የምንሰግደው። ስዕሉ ያው እንደ ማሳያ ዝም ብለን እናስቀምጠዋለን።
I even myself I can predict my future just by connecting the dots ማለት ነው።
እንደዚህ አይነት ናቸው እነሱ ናቸው ብለን ሳይሆን እንደዚህ አይነት ናቸው በቃ ሶስት ስላሴ አድርገን ወይ ደግሞ የማርያም ስዕል ብለን እንትን እናደርጋለን።
እና መታችሁ አትመናፈሱ። እኔ በእንደዚህ አይነት mentality አላደግኩም።
ይሄ ስዕሉ ራሳቸው ነው ካልከኝ አይደሉም።
እኔ እንደዚህ አይነት ጴንጤነትንም አላውቅም።
መጽሐፍ ቅዱስ ላይ ያለ ካልክ የለም።
For that matter እንደዚህ አይነት ወንጌላዊነትን አላውቅም።
ምክንያቱም እኛ እንትን የምናደርገው ከቀኖናችን ከቤተ ክርስቲያችን የተሰጠንን እንትን ነው የምናደርገው።
እኔ እኔ ጥሩ generation ላይ ነው ተወልጄ ያደግኩት። By the way አስመሳይነት የሌለበት፣ አጉል አስመሳይነት መመናፈስ የሌለበት
እኔ ጥያቄ አለኝ ለዚህ ለተናገርከው ነገር ቃል በቃል።
በጣም best የሚባለው era ን አሳልፌያለሁ church ውስጥ።
አይ አዎ አይ እሺ ጥያቄሽን ጠይቅና እሺ ቀጥል።
የሚዲያ መር ሃይማኖት የለኝም እኔ or
አንዴ
እሺ
ምንድን ነው
ቃል አንጻር ልጠይቀው ነው።
Okay go ahead አንተ ቀጥል።
ቲክቶክ ላይ ያለ evangelicalism የለኝም እኔ። መሬት ላይ ያለውን ነው
No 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 አይ የአንቺን ጠይቂና ከኔ ከአንቺ continuous ተከታይ
adhere የማደርገው እና በጣም best የሚባለው generation maybe not best but በቃ አሪፍ ልንለው ምናልባት 70ዎቹ 80ዎቹ በስደቶች ውስጥ ያለፉቱ ምናልባት ጥሩ ክርስትናን በዛ challenge መካከልም አልፎ ሊሆን ይችላል።
እሺ እግዚአብሔርን ማክበር ማለት መቼም ቃል እግዚአብሔር የተናገረውን ቃል እሺ ማለት ነው። ለምሳሌ አንተ አባት ከሆንክ ልጆች የምታዛቸውን ነገር ከልጆች ውስጥ ሰምቶ የሚያደርገው ምንድን ነው የምትለው?
ግን የኔ ሸንጋይነት የሌለበት ስንወድ የምር የምንወድበት
ይታዘዘኛል፣ ያከብረኛል ነው የምትለው። ሰምቶ ደግሞ የማይታዘዘውን ደግሞ የማያደርገውን ደግሞ ልጅ ነው እንግዲህ አይታዘዝም ትላለህ።
እሺ ላስታውሳችሁ እንግዲህ እዚህ ጋር አንዳንዴ ብቅ ብቅ የሚሉ ጥሩ ሀሳቦች ስላሉ ማለት ነውና
በዛኛው ደስተኛ አይደለህም። እና እግዚአብሔርን እናከብረዋለን እናስደስተዋለን ካልን እግዚአብሔር አድርጉ ያለንን ስናደርግ ነው እግዚአብሔርን አከበር ነው የሚባለው።
Okay አንዴ ቆይ።
እና እግዚአብሔር በቃሉ ምንድን ነው ያለው?
Yeah.
በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም እያለ ይቀጥላል ማለት ነው።
ይህ ጉብኝት ቡድን የሚባል ነበረ እናንተ church ድሮ? እስቲ እያወራ ያለሁት የመቼ አካባቢ መሰላችሁ? 90ዎቹ አካባቢ፣ 90ዎቹ አካባቢ፣ 92፣ 93፣ 94 ላይ
እና ይሄን የተናገረው ይሄን ያዘዘ ማን ነው? ለሙሴ የተናገረው እግዚአብሔር ራሱ ነው። ስለዚህ እግዚአብሔር ነው እንግዲህ እግዚአብሔር ትልቅ ነው።
95 እስከ 2000 ምናምን ባለው የጉብኝት ቡድን የሚባል አለ church ውስጥ።
እግዚአብሔር አምላክ ነው። እግዚአብሔር ንጉሥ ነው።
እኛ church ነበረ ሙሉ ወንጌል church።
አታድርግ ካለ አታድርግ ነው።
ያ የጉብኝት ቡድን ስራው ምንድን ነው?
ስለዚህ አታድርግ ሲጀመር አታድርግ የተባለውን በማድረግ እዚህ ላይ ትልቅ ውድቀት አልተደረገም ወይ?
በእምነት ደካሞችን፣ even economically ደካሞችን
አታድርግ እያለ እግዚአብሔር በማድረጋችን ብቻ ምኑ ላይ ነው እግዚአብሔርን እየተከተልን ነው ክርስቲያን ነን ልንል የምንችለው?
ምንድን ነው በህይወት የደከም ብቻ የሆነ ድካም ይኖርባችሁ የገንዘብም ይሁን ጤና ታማችሁ ሊሆን ይችላል።
ለዚህ መልስ ይኖራል ወይ?
Economically የሆነ ነገራችሁ እየተጎዳ ሊሆን ይችላል።
እሺ አታድርግ።
ብቻ የሆነ failure
በሌላ በኩል ደግሞ ለእንትና
ቆይ እነዚህም
ህይወታችሁ ውስጥ አለ፣ የሆነ ክፍተት።
አድርግ ብሎ ደግሞ እንትን ይለዋል።
ቆይ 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 ልክ ከእኔ ከእሷ ተከታታይ ብያለሁኝ።
ያንን ነገር መጥቶ የሚጠይቁ ቡድኖች ነበሩ።
በእግዚአብሔር ቃል አስረዳው አታድርግ የተባለ
I'm from that generation, brother። እሱን ለምጄ ስለመጣው ነው ሸንጋይ ከንፈሮች የሚያስጠሉኝ።
እንደዛ ይሻላል አይደል? ለማንኛውም
እሺ እኔ እሰማለሁ፣ ችግር የለም።
እኔ ካማሁ ካማሁ
አይ በጣም ተስማምተህ በጣም ደስ ይላል። ይህንን መዝሙረ ዳዊት ዘጸአት 24ን
for that matter አላማም ለአንተ ለባለቤቱ ማልናገረውን ነገር እሱ ጋር ቁጭ ብዬ አውርቼ እንትን አልልም።
Tap copy link እያደረጋችሁ፣ I'm sorry ገርሳምዬ፣ Tap tap copy link አድርጉ፣ እየተቆራረጠ ነው please።
ካማሁ ግን እመነኝ ድጋሚ ላላገኝ ስለፈለኩ ነው። Or ድጋሚ ከአንተ ጋር peace አልሆንም።
መዝሙረ ዳዊት 97:7 ለተቀረጸ ምስል ዘጸአት 20 ታውቀዋለህ 4
That's why ከተናገርኩ አንተ በሌለበት ከዛ መልሼ ያንን ለአንተ ማልናገር ከሆነ ድጋሚ ላላገኝ ነው።
ለተቀረጸ ምስል የሚሰግድ ሁሉ በጣዖቶቻቸው የሚመኩ ይፈሩ።
ለዚህ ነው እኔ ሰዎች መጥቶ እኔ አጠገቤ ሰዎችን ሲያሙ ሄጄ እንደምነግረው ወቅ እያልኩ ነው ማስጠነቅቀው።
ለተቀረጸ ምስል ይልና ከጣዖት ጋር ነው 97:7 ልታወጣው ትችላለህ።
By the way
ለተቀረጸ ምስል የሚሰግድ ሁሉ በጣዖቶቻቸው የሚመኩ ይፈሩ።
ሄጄ እንደምነግረው እያወክ ንገረኝ ነው የምለው።
መላእክት ሁሉ ይስገዱለት። ለማ? ለእግዚአብሔር ማለት ነው። ኢያሱ 23:7 ከእናንተ መካከል ወደ ቀሩት ወደ እነዚህ ሕዝብ የአማልክቶቻቸውንም ስም አትማሉባቸው፣ አታምልኳቸው፣ አትስገዱላቸው።
ሄጄ እንደምነግራት ወቂ እያወቅሽ ንገረኝ እላታለሁ። ማማት ከሆነ I'm from that generation። ለዛ ነው እኔ personally አልችልበትም።
አንደኛ ነገሥት 17:35 እግዚአብሔርም ከእነርሱ ጋር ቃል ኪዳን አደረገ፣ እንዲህም ብሎ አዘዛቸው፣ ሌሎችን አማልክት አትፍሩ፣ አትስገዱላቸው፣ አታመልኳቸው፣ አትሰውላቸው።
ስለማልችልበት ነው እናንተ ሰዎች ታውቃላችሁ ራሳችሁ ቀርባችሁኝ የነበራችሁ፣ ክፉ ደጉን ያወራችሁኝ፣ even አብራችሁኝ የበላችሁ፣ ከኋላ ግን ስዘነጥሉኝ የነበራችሁ፣ በፈጠራችሁ አምላክ አብረን አንጓዝም መታችሁ የሆነ ድራማ አትስሩ።
ቁጥር 36 ነገር ግን በታላቅ ኃይል በተዘረጋችም ክንድ ከግብፅ ምድር ያወጣችሁን እግዚአብሔር እርሱን ፍሩ፣ ለእርሱም ስገዱ፣ እርሱንም ሰዉ።
ሰምቻለሁ፣ ሰምቼ ነው ስስቅላችሁ የነበረው፣ ስስቅላችሁም የከረምኩት።
ከግብፅ ያወጣችሁ እግዚአብሔር ሚካኤል ነው፣ መላእክት ነው ይባላል።
በቃ ከተባነነ እኮ ይተዋል።
እናንተ እንደምታውቀው እና እንደዛ እያለ ነው የሚናገረው።
ሂዱ ተውት።
ሊሰገድለት የሚገባው እሱ ነው።
አማንን ሳማው አማንን ሳማው ነበረ፣ ስቦጭቆ ነበር፣ ወሬው ደርሶታል ምናምን በልና በአራዳ mood ላሽ በል እንዳትመጣ እኔ ጋር።
እንደውም ብዙ ቦታዎች አለ እግዚአብሔር ብቻ ሊሰገድለት እንደሚገባ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። ስጋ ሁሉ ጸሎቱን ወደምትሰማ ወደ አንተ ይመጣል ይላል። ጸሎትን የሚሰማ እሱ ብቻ ነው። መዝሙረ ዳዊት 65:2፣ መዝሙረ ዳዊት 105 ቁጥር 4 እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉት።
በቃ አንዴ ነው ከተነካካ ተነካካ ነው። እንዴት እንዴት ነው የሚሳቅላችሁ?
እግዚአብሔር ስሙ ይባረክ።
በኢየሱስ ስም እንዴት ነው የምስቀው?
እግዚአብሔርን ፈልጉት ትጸናላችሁ።
ስጋዬን በልተህ ጨርሰህ መጥተህ እንዴት ነው እኔ ጋር የምስቀው?
ሁልጊዜ ፊቱን ፈልጉ። ፊቱን ልንፈልግ የምንፈልገው እግዚአብሔር የተገባ አምላክ ነው።
እንዴት ነው ጥርሶቼ የታዘዙልህ? ምላስ እንዴት ነው የታዘዘልህ? እንዳትመጡ እናንተ ሰዎች For that matter ሌሎች ሰዎች ህይወት ውስጥም
ፊቱ በስዕል በኩል ሳይሆን ቀጥታ እግዚአብሔርን ልንፈልገው ይገባል ማለት ነው።
እንዳትገቡ።
መዝሙረ ዳዊት ሲያበቃ ምንድን ነው የሚለው?
ጥሩ አይደላችሁም። እናንተ መርዝ ናችሁ የሰው እንትን ውስጥ ጥሩ አይደለም እንደዚህ አይነት ነገር።
156 እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ሃሌሉያ ብሎ ነው የሚያበቃው።
Okay።
ስለዚህ ሊመለክ ሊሰገድለት የሚገባው እግዚአብሔር ነው።
እና አኮብኩባችሁ እየጠበቃችሁ ያላችሁ ሰዎች አላችሁ።
ፊቱ ሊፈለግ የሚገባው እግዚአብሔር ነው።
ምንም እንዳልተፈጠረ ከዛ አማን እዛ ጋር ካቆመበት ልትቀጥሉ አንቀጥልም።
የስዕል ፊት ሳይሆን ማየት የሚገባል የእግዚአብሔርን ፊት ነው መፈለግ ያለበት። መንፈስ የሆነ ጌታ ኢየሱስ ክርስቶስ ለዛች ሴት ያላት ዮሐንስ 4 ላይ እግዚአብሔር መንፈስ ነው፣ በእውነትና በመንፈስ የሚሰግዱለት ይፈልጋል ብሎ እንዳለ መንፈስ የሆነ እግዚአብሔር እሱን ነው ፊቱን የምንፈልገው እና ኦርቶዶክስ ቤተክርስቲያን ያንን distract አድርጋለች።
እኔ ችግር የለብኝም። ስም ጠርቼ አስቀይሜ ነው ማባረው። ምንም አይቀርባችሁም ከኔ፣ ምንም አይቀርብኝም ከእናንተ። Okay, after all this is media, right?
ሰው እግዚአብሔርን እንዳይፈልግ ብዙ distraction ኖች አሉ።
After all this media, this media ሚዲያ ላይ ነው ያለው።
ብዙ distraction ኖች አሉ።
ምንም personal ህይወታችሁ መሬት ላይ ያለውን ማንም አይነካባችሁም።
ስዕል ተስሎ ይሄ ነው ይላል፣ ለስዕሉ አይደለም ይላል።
ሂዱና እሱን genuine የሆነውን መሬት ላይ ያለውን ህይወት ኑሩት።
ለስዕሏ እሱ ይኸው ቪዲዮ ሰርቻለሁ ይላል። በስዕሏ ፊት ያልሰገደ ብሎ እንደውም ለስዕሉ የወጣ አዋጅ ብዬ ነው የሰራሁት እዛ ቦታ ላይ እና እንትን ያደረጃጀሁት እንዳቅሚቴ ያለ እዛ ቦታ ላይ ለስዕሏ ያልሰገደ የሚል ድምፅ አሁን ላሰማ እችላለሁ።
ምንም አይቀርባችሁም እዚህ። Okay፣ ምንም አይቀርባችሁም። So genuine የሆናችሁ ሰዎች የምር ስማችሁን የማላቅ and ያልነገራችሁኝ ስትጸልዩልኝ የነበራችሁ በእግዚአብሔር ፊት ስሜን ይዛችሁ የቀረባችሁ እኔን ይዛችሁ የቀረባችሁ ሰዎች
እንደውም በዚህ የታወቀች ናት ሊያ እነ ማህደር አሉ። እሱን ታሰማሃለች። ለስዕሏ ያልሰገደ ነው የምለው። Actually መጽሐፉም አለኝ አሁን አውጥቼ ላነበው እችላለሁ። ለስዕሏ ያልሰገደ ነው የምለው እንጂ ለስዕል አንሰግድ ማለት አልችልም። ይሄ አያዋጣም። ቅድም ታማኝ እንደሆንክ ታማኝ ሆን።
የጸለያችሁልኝ
ይሄ ሁሉ ምንፍቅና ነው በኦርቶዶክስ ቤተክርስቲያን።
we will continue together.
ህዝቡ ከእግዚአብሔር ይልቅ በጣም distract ሆኗል።
Okay, we will continue together.
ግብፅ የሰራችብን ወንጀል አለ። ህዝቡ እንዳይሰራ የተለያየ አማልክቶች እዛ ብትሄድ ከአፍሪካ ኦርቶዶክስ የሌለ ነገር እኮ ነው ኢትዮጵያ ላይ ጫነችው።
አስመሳዮችና እኔ
በመሀል እስላም ሁሉ ልካ ነበር።
ሰው ልጥፍ ነው የምላችሁ።
አብዱል ልካ መስጊድ በመስጊድ አድርጎ እጅ እየጫነ እስልምና መንፈስ እያስተላለፈ ነበር አሉ።
ሰው ልጥፍ ሰው የሚመስል የተለጠፈ ማለት ነው።
አብዱል የሚባል በመሀል ፓትርያርክ ልካ ነበር።
እናንተ ግን እኔ በእንደዚህ አይነት spiritual እንትንም ስላላደኩ የቅድም generation ኑ ነግሬሃለሁ።
እንዲህ አይነት አመፅ ተሰርቷል። ይሄንንም ሁሉ ከግንዛቤ አግብታ ለምንድን ነው ኦርቶዶክስ የማትባለው?
እኔ በእንዲህ አይነት generation ያደግኩት የጉብኝት ቡድን ነበረ።
ቃል በቃል ጥሩ እየተናገርክ ነው። ኦርቶዶክስ አታመልክም።
ኦርቶዶክስ ምንፍቅና የለም።
Genuinely care የሚያደርጉ
ኦርቶዶክስ ለስዕል አትሰግድም ማለት አትችልም። ደቂቃ ሰጥቻለሁ። ጥሩ ወንድም ስለሆንክ እግዚአብሔር ያክብርህ።
የሚያሳስባቸው ሄዶ በሰው ህይወት ጉዳይ ላይ በእግዚአብሔር ፊት የሚንበረከኩ፣
መናገር
እሺ መጀመሪያ ታች ያላችሁ ኦርቶዶክስ አይደለም የምትሉ እንደውም በደንብ ጫን ላድርግላችሁ።
የሚጸልዩ፣ ቅዳሜ ቅዳሜ እንደውም ነበረ እኛ ጋር ሙሉ ወንጌል የጾም ጸሎት ፕሮግራም ነበር እና እንደዚህ አይነት random issue ዎች ይነሳሉ፣ ይጸልይ ነበር። ከእንዲህ አይነት generation ነው የመጣሁት እኔ።
እውነት ለመናገር እኔ አንድ ሰው ኦርቶዶክስ ነኝ የሚል እንደኔ ካለ ይግባና ከኔ ጋር ኦርቶዶክስ ነህ ጥያቄ ጠይቀሃለሁ ትመልስልኛለህ።
ያንተን እዚህ ሚዲያ ላይ ያለ ሙቀት በበዛበት ብር ብለህ የምትሄድበትን አይነት ክርስትና አላውቅም። ውጡልኝ፣ ውጡልኝ።
አንተ አይደለህም ያልከኝ ማለት ግባና እኔ እናንተ ኦርቶዶክስነታችን ማን ነው ይታያል።
I don't need you. Okay,
ቪዲዮ ከፍተን ሁለታችንም ማለት ነው።
I don't need you. አታስፈልጉም እንደዚህ አይነት ሰዎች ህይወቴ ውስጥ።
ሲቀጥል አሁንም ልደተ ቃል ሁለት
አሁን ለተናገርከው ነገር ይቅርታ፣ መጨረሻ ይቅርታ ከአክብሮት ጋር።
I know በሄዳችሁበትም you gonna make some chaos, okay, some ብጥብጥ ምናምን ምናምን አርፋችሁ አትቀመጡም።
ይኸውልህ እንዳንተ አይነቱ ብዙ ቢነሳ ብዙ ነገር እዛ እኮ እኛ እኮ አሁን ኦርቶዶክስ እንድትፈርስ አንፈልግም።
ግን I don't care። እዛ ሄዳችሁ የፈለጋችሁትን አድርጉ።
ሁለተኛ ቤተክርስቲያናችን ናት።
ግን በቃ አትሳቅ።
እንዳንተ አይነት በከተቱት box ውስጥ የማይገባ ገባ criticism ውስጥ እንትን critical የሆነ mind ያለው የተገባ ነገሮችን cross check የሚያደርግ ሰው እኮ አይፈለግም።
በዘነጠልክ አፍህ እኔ ጋር መጥተህ አትሳቅ። ሰውን ባማህበት አፍህ መጥተህ እኔ ጋር አትሳቅ። ደግሞ አውቃችኋለሁ እኮ እንተዋወቃለን እና
እዛ እንደ slave ዘመን በቃ እዚህ ብላ የበስብጡህን ሲገርፉ ተገረፍ አይነት እኮ ነው እዛ ቤት።
Don't do that። በቃ ተው። ግድ አይደለም እኮ በቃ የሆነ ግድ አይደለም ከሆነ ሰው ጋር መኖር ምናምን መቀጠል ግድ አይደለም።
እናወግዝሃለን፣ እናስርሃለን፣ እንትን አሮስ እንደ አሪዮስ ወደ እንትን እንልካለን።
ግድ የሚሆነው ትዳር ውስጥ ስትገባ እሱም አንዳንዴ ግዴታ አይደለም።
አሪዮስን በኋላ ላይ church history ሳገኝ ሳነብ አሪዮስ እንደገና ተመልሶ መጥቶ after 6 years አትናቴዎስን ያስወገዘና ያንከራተተ ሰው ነው እንጂ በዛን ጊዜ አውግዘውት በሰንሰለት እንዳሳዩን እንዲህ አይነት ነገር ነው እኮ።
Precondition ኦች አሉ። Okay, Bible ያስቀመጣቸው precondition ኦች። ግድ አይደለም ሚዲያ ላይ ወኳማን ጋር chill ማድረግ ምናምን ግድ አይደለም። መሳቅ መጫወት ምናምን።
አወግዛለሁ ሲሉ እኮ የአሪዮስ picture አሳይተውን እኮ ነው የሆነ በሰንሰለት የታሰረ በምድረ በዳ የሚቆዛበት አሪዮስ ፈርጣማ እስከ መጨረሻ እንትን ምንድን ነው የሚባል ቦታ ጥሩልኝ፣ ፊልጶስ የነበረበት ወንጌላዊ ቂሳሪያ ሄዶ እኮ ፈርጠም ብሎ 6 years after 6 years እኮ ነው ወደ ኒቅያ ጉባኤ የተጠራው።
ስሜን በክፉ አንስተህ በክፉ የሚነሳበት ቦታ ላይ ግብአት ሆነ ከዛ መጥተህ እዚህ ከኔ ጋር ልስቅ። እኔ እንደዛ ስለማላረግ እኮ ነው የሚደብረኝ። I protect my friends with all cost, by the way. እንዴ በቃ በጣም ነው protect ማድረጉ ጓደኞቼ።
እና ከዛ በኋላ የሮምን እንትን corrupted አድርጎ lobby አድርጎ ጉቦ ሰጥቶ አምጥቶ አትናቴዎስ ላይ እንደገና አስፈርዶ እንትን ያለ ነው።
እንዴት ነው ወዳጆቻችሁን protect ማታደርጉት? ውሸታቸውን or የሆነ እንትናቸውን ሸፍኑላችሁ አይደለም okay እያወራ ያለሁት
እና እንደዛ ገዝተሃለው እንደዚህ የማይሆን ለሐዋርያቶች የተሰጣቸው ስልጣን የእነሱ አድርገው claim አድርገው ማንም እንደዛ አያደርግም።
ግን ባልተረጋገጠ ነገር ላይ ሲወራ ምናምን እንዴት ነው?
Brother፣ ለሐዋርያት ኃጢአቱን ይቅር ያላችሁለት ይቅር ይባላል፣ የፈታችሁት ይፈታል።
So ሌላው ደግሞ assure የማደርጋችሁ I know አሁን even ይሄኛውን topic እንዲህ ሳወራ የሚደብራችሁ ሰዎች ትኖራላችሁ። እኔም ይደብረኛል by the way።
Believe me፣ ለማንም ለሰው ዘር አልተሰጠም።
ምናልባት በእንደነዚህ አይነት ርዕሶች ላይ
ለአስራ ሁለቱ ለበጉ ሐዋርያት ብቻ ነው።
this will be my last video.
ለአስራ ሁለቱ ለበጉ ሐዋርያት ብቻ ነው።
እንዲህ personal ወደ ጎን
በዚህ አያስፈራሯችሁ። ለሰው ልጅ ኃጢአት እንትን ሊል ምናምን የፈለገ የፈለገ ቅባት አለኝ ቢል ምናምን ይሄ ውሸት ትርክት ነው።
የሚደረጉ topic ኦች ላይ ማለት ነው እና አላረግም እንደዛ objective ነገሮች ላይ ነው።
ማንም የለም። እኛም ጋር ያለን የሚሉ እንደዚህ ነን፣ ተቀብተናል፣ አስርሃለሁ፣ ፈታሃለሁ ውሸት ነው።
Okay, objective የሆኑ ነገሮች ላይ ነው focus የማደርገው።
እናንተም ጋር ያሉ ደግሞ ገዝታለሁ እንደዚህ ውሸት ነው። ይሄ ወንድም በቃ እውነት ያልሆነውን እውነት አይደለም፣ ውሸት የሆነውን ውሸት እንደዛ የሚል በመካከላችሁ ሲነሳ አታሸማቁ፣ አታሸማቁ።
ስለዚህ እንደዚህ discuss እያደረኩ አልቀጥልም። በጣም አድካሚ ነው። በጣም ወደኋላ ያስቀራችኋል። ካላችሁ ነገር ያወርዳችኋል። እንደዚህ አይነት ነገር ግን once for all clear የማደርገው ነገር ይኖራልና ከዛ በኋላ የራሳችን ህይወት እንቀጥላለን።
ይሄ እንደዚህ አይነት ሰዎች ናቸው። አሁን እኛ ጋር እንኳን challenge አድርገውን ሊያሸንፉ እምነታቸውን defend ሊያደርጉ የሚችሉት እነዚህ ናቸው።
ቁጭ ብሎ ያንን ትላንትናችሁን ወደ ትላንትናችሁን የሚጎትቱ ሰዎችን እያደረግን
ጌታ ይባርክ። ቀጥል። ልታሸማቁ አትችሉም።
ምን መሰለህ ጌርሳም፣
ኦርቶዶክስ ነው አለ።
ምንድነው መሰል ባጭሩ እኛ የሚጠይቅ ትውልድ እንዲነሳ ነው የምንፈልገው። የሚጠይቅ ትውልድ።
በዛ መልክ እንቀጥላለን ነው።
ምክንያቱም ሰው ጴንጤ ሲሆን የዘላለም ሕይወትን አይወርስም። ሰው ኦርቶዶክስ ሲሆን የዘላለም ሕይወትን አይወርስም።
እሺ፣ so ፍንጭ እየሰጠኋችሁ ነው።
እኛ በድፍረት እንዲህ እንላለን። ጴንጤ ልታረጉ ፈልጋችሁ አይደል የምትሉን፣ ብትሆን ግን የዘላለም ሕይወትን አትወርስም።
ፍንጭ እየሰጠኋችሁ ነው።
ሰው ጴንጤ በመሆን አይደለም የዘላለም ሕይወት የሚወርሰው፣ ልጁ ያለው ነው ሕይወት።
ፍንጭ እየሰጠኋችሁ ነው። ያማችሁኝና የዘነጠላችሁኝ ሰምቻለሁ። ደርሷል።
ስለዚህ brother መጠየቅ ጀምረሃል፣ ጠይቅ።
ዞሮ ወሬ ችግሩ ይደርሳል።
ምንም እንትን ሃይማኖት መለወጥ አይደለም የሚያድነው።
እንዳትመጡ ስመለስ official ቤቴ እንዳላያችሁ።
ይሄ ሲሰክሱ ነው አውቀው እንዲህ ሲሏችሁ ነው ይላሉ አይደል?
አንዳንዶቻችሁን ቀድሜ ቦልካችኋለሁ። ችግር የለውም። አማን ጠፋ ምናምን search ስታደርጉ ቦልኬያችኋለሁ።
ደግሜ እልሃለሁ የፈለገ ይበሉት። I tell you ጴንጤ በመሆን የሚድን ሰው ጴንጤ ሆነው ዞር ብሎ አላቃችሁም የሚላቸው ነገር ነው።
ከተቦለካችሁ እወቁ። በቃ በተለይ friend ነበርን እወቁት። ከተቦለካችሁ እኔም በተመለከተ ከእናንተ የሰማሁት ነገር ማረጋገጫ ያለኝ ነገር ስላለ ነው።
ኦርቶዶክስ ሆነው አላቃችሁም የሚላቸው። እኛ ሃይማኖት ልንሰብክ አይደለም እዚህ ጋር ያለ ልጁን ነው የምንሰብከው።
Okay,
ወንጌል ደግሞ ስለ ልጁ።
yeah,
ስለዚህ ስለ ልጁ ማወቅ የምትፈልጉ ጠይቁ። ስለ ስዕላት ማወቅ የምትፈልጉ ጠይቁ። ስለ ስግደት ጠይቁ። ምንም እኮ ችግር የለም። ጠይቋቸውና በሚመልሱላችሁ መልስ ግን መታዘብ ጀምሩ።
እንደዛ ነው የሚሆነው።
ለምን ይሄን ያህል ርቀት ጴንጤን የዋሹት ግድ የለም እኛን ለምን የዋሹ ምን አደረግናቸው ብላችሁ እስኪ ጠይቁ።
እሺ፣ ስም ያስቃል። እንደዛ ነው የሚሆነው። ሰው እየጠበኩ ስለሆነ ነው። እና
ከዛ የሚሰጧችሁን ምላሽ ትሰማላችሁ። የአብርሃም ስላሴ ተገልብጦ ዮሐንስ ስላሴ ሲሆን እንስሳት ሰዎች ሰው ሆነው ሲገለበጡ ምን እየተከናወነ ነው ትላለህ። ምንም እኮ አይደለም ያላችሁ።
አዳዲስ moderator ኦች ይኖሩኛል።
ጠይቅና ከዛ በኋላ ሲመርህ ወደ ቃሉ ትሄዳለህ።
አንድ moderator የለኝም። By the way ታውቃላችሁ፣ አንድም moderator የለኝም አሁን ላይ
ያም ያም ሲዋሽህ
እና
ያም ያም ሊስብህ ሲጎትትህ እንዴ ለምን ወደ ቃሉ አልሄድም፣ ወደ ቃሉ ለምን አልመለስም ትልና ቃሉን ስታነበው ታገኘዋለህ መልሱ እዛ ውስጥ።
በቃ እኔ በእኔ ስም የተቧደነ
ስለዚህ ወንድማችን መጠየቅ መጀመር ጥሩ ነው።
ተቃዋሚም ተጻራሪ ፓርቲም እንዲኖረኝ አልፈልግም።
At the end of the day ግን ጴንጤ ስትሆን አይደለም የምትድነው፣ ልጁን ስታምነው ነው።
በጣም አማንን ስለሚወዱ የሆነ group ን የሚጠሉ group ኦች እንዲኖሩኝ አልፈልግም።
ቃሉን ስታምነው ነው። ለማን እንደምትሰግድ ቃሉን መርምረህ ስታገኝ ነው። እና brother እኔ I really appreciate you።
Okay፣ ከአመፅ ጋር ማይተባበሩ ሊሆኑ ይችላሉ።
ምንም ቢበሉህ ከስር የሚጻፈውን ተወውና የራስህን ምልከታ ነገር ትችላለህ።
የሆነ ነገር ካልተመቻችሁ በቃ reject አድርጋችሁ or block አድርጋችሁ በሰላም ህይወታችሁ ልቀጥሉ ትችላላችሁ።
ተባረክ።
አይ አንዴ ተው ሳይሆን አንዴ please
ከዛ ውጪ
አንተ እንዳለ ቻርጀር
ልናገር። ይሄ ሚኪ የሚባለውን
እንደዛ መሆን የለበትም። Anyways, ምንም Moderator የለኝም።
2 ደቂቃ ተሰጥተዋል።
ስመጣ
ሚኪ የሚባለውን አስገባውና እኔ እና እሱ ኦርቶዶክስ ማን እንደሆነ እንተያይ።
አሁን ያሰብኳቸው
አንድ ቁጥር ይጻፍ።
ማርያምን አንድ አስገባልኝ። ምን እያለኝ እንደሆነ
አስገባል።
እሺ፣ የማውቃቸው ሰዎች አሉ።
እሺ አንተ አንተ ጌርሳም ስማ፣ ነቀርሳ ናት ትልሃል ኦርቶዶክስ ትምህርቱን ነው ያልከው ወይስ ኦርቶዶክስ ነው?
እነሱ ናቸው
እንደ ኦርቶዶክስ አላልኩም። ትምህርት ነው ስሞክት ያለሁት እንጂ ኦርቶዶክስ
ስለዚህ።